ቪዲዮዬን የምጀምረው የ Atomic Habits መጽሐፍ ጸሐፊን ጄምስ ክሌርን ከልብ በማመስገን ነው። መጽሐፉን ከማንበቤ በፊትና ከማንበቤ በኋላ ሌላና ሌላ ሰው ነኝ። ለራሴና ለነገሮች ያለኝ እይታ በጣም ተቀይሯል። በዋናነት ደግሞ የተግባር ሰው አድርጎኛል። መጽሐፉን ያነበብኩት የዛሬ 2 ዓመት ነበር። አሁን ደግሞ ለእናንተ summary ለመስራት በድጋሚ የዛሬ ሳምንት አንብቤዋለሁ። Almost እንደ አዲስ መስጦኝ ነው ያነበብኩት። ለዛ ደግሞ እናንተን thank you ለማለት ፈልጋለሁ። ይህም ቪዲዮ ሳዘጋጅ ለለውጥ የሚሆኑ መተግበር የሚችሉ concept ኦችን ነው ከዚህ መጽሐፍ ውስጥ አውጥቼ ያዘጋጀሁት። ትንሽ ረዘም ያለች ቪዲዮ ደግሞ ስለሆነች ፈታ እንድትሉ በግራፊክስ አሪፍ አድርጌላችኋለሁ። ባያ እባላለሁ። በየሳምንቱ አንድ ለለውጥ የሚሆነን መጽሐፍ እየመረጥኩ በአሪፍ አቀራረብ ወደ እናንተ ይዤ እመጣለሁ። እናንተ ደግሞ ቪዲዮውን እያያችሁ wow ደስ ይላል ካላችሁ like፣ subscribe እንዳትረሱ። Peace። አባቶቻችን ይሄ መጽሐፍ አልጻፉም እንጂ አስቀድመው የውሃ ጠብታ ድንጋይ ይሰብራል ብለውን ነበር። ጄምስ ክሊር ደግሞ "Tiny changes, remarkable results"፣ ትናንሽ ለውጦች ገራሚ ውጤት በማለት መጽሐፉን ይጀምራል። መጽሐፉ እንደዚህ ተወዳጅ የሆነውም እንዴት አድርገን በትናንሽ ለውጦች ትልቅ ለውጥን ማምጣት እንደምንችል ቀለል አድርጎ ስለሚያሳየን ነው። ከኛ የሚጠበቀውንም የመጀመሪያውን ነገር ሲነግረን በየቀኑ 1% ራሳችሁ ላይ ስሩ ይለናል። በምሳሌም ሲያሳየን ይህ ግለሰብ ቅርጼን መለወጥ እፈልጋለሁ፣ ሆዴ ያማረ እንዲሆን እፈልጋለሁ በማለት ስፖርት መስራት ይጀምራል። ይሄኛው ደግሞ ኧረ አታስቀኝ፣ አርፌ ኑሮዬን ልኑርበት ይላል። ይህን ሲባባሉ ሁለቱም ተመሳሳይ አቋም ላይ ነበሩ። አንደኛው እንዳለው አርፎ ኑሮ መኖር ጀመረ። አንደኛው ደግሞ 1% በየቀኑ ራሱ ላይ መስራትን ጀመረ። ከአንድ ዓመት በኋላ ቢገናኙ አንደኛው ሰውዬ እዛው የነበረበት ቦታ ነው። ሁለተኛው ሰውዬ ግን 37% ለውጥን ያመጣል። እዚህ ጋር ግን ትልቁ ችግር ምንድን ነው? እነዚህ ሰዎች በአንድ ወራቸው ቢገናኙ በእርግጠኝነት almost ሁለቱም ተመሳሳይ ደረጃ ናቸው። በሁለተኛው ወራቸውም እንደዚሁ ቢገናኙ ይህን ያህል ለውጥ የሚባል ደረጃ የሚታይ ነገር ላይኖር ይችላል በመካከላቸው። እንዲያውም ስፖርት የሚሰራው ሰውዬ ሊሾፍበት ይችላል። ስፖርት ስፖርት ብለሽ እንደዛ ሰክሰሽ ምንም ለውጥ እኮ የለሽም ሊባል ይችላል። ከአመት በኋላ ግን ቢታዩ በግልጽ ለማንኛውም ሰው የሚታይ ለውጥ ይኖራቸዋል። ስለዚህ እዚህ ጋር ምንድነው የሚያስቀምጥልን? ጊዜ ዋነኛ ቁልፍ መሆኑን ነው። በአብዛኛውን ጊዜም አንድን ነገር ጀምረን የምንተውበትን ምክንያት ያስረዳናል። እሱንም ጸሐፊው valley of disappointment ይለዋል። እስኪ ጀምራችሁ የተዋችኋቸውን ነገሮች እያሰባችሁ እናውራ። ለምሳሌ ስፖርት ሊሆን ይችላል፣ diet፣ ጠዋት መነሳት፣ መጽሐፍ ማንበብ፣ ብቻ እናንተ የራሳችሁን እያሰባችሁ ውጤት አለ፣ ጊዜ አለ። እዚህ ጋር እኛ የምንጠብቀው ለውጥ constant ቀጥታ የሆነ ለውጥን ነው። በትክክለኛው የሚከሰተው ግን መጀመሪያ ላይ ቀስ እያለ መሄድና ጊዜም ሲያገኝ ከፍ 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 እያለ መሄድ ለውጥ ነው። እዚህኛው point ላይ እስከምንደርስ እኛ የምናስበው ለውጥ ከምናገኘው ለውጥ ያነሰ ነው። በዚህም ምክንያት በቃ እንሰንፋለን፣ ብተወውስ በቃ እንላለን። ይህም point እስኪያልፍ ያለፋል ማለት እንችላለን እኛ። ይህንን point ካለፍን በኋላ ግን እንደምናየው የምናሳየው ውጤት ከምንጠብቀው በጣም በላይ ስለሆነ እየቀለለን ይመጣል ማለት ነው። እዚህ point ላይ እንድንደርስ የሚያደርገንን ነገር ሲነግረን ደግሞ "Forget about goals, focus on systems instead" ይለናል። ስለ ጎል አታስቡ፣ system ላይ አተኩሩ። The Magic of Thinking Big መጽሐፍ ላይ ግን ከዚህ ተቃራኒ ነገር ስትል አልነበር እንዴ?
"Use goals to help you grow" ይለናል chapter 12። ግልጽ የሆነ ጎል ወይም ደግሞ ግልጽ የሆነ መዳረሻ ልናስቀምጥ እንደሚገባ ነው።
እዚህ መጽሐፍ ላይ ግን ለምን እንደዚህ እንዳለ በደንብ ያስረዳናል። በአጭሩ ጎል መዳረሻ ሲሆን system ግን የምንሄድበት መንገድ ነው ይለናል። ጎል ጭራሽ አያስፈልግም ሳይሆን የሚለን ብዙ ጊዜያችንን ልናጠፋበት የሚገባ ነገር እንዳልሆነም ይነግረናል። ነገር ግን system ከመገንባት ይልቅ ጎላችን ላይ ብዙ ሰዓት የምንፈጅ ከሆነ እነዚህ አራት ችግሮች እንደሚፈጠሩ ይነግረናል። Problem number 1, winners and losers have the same goal። ይህንንም ሲያስረዳን ሁሉም አትሌት ወርቅ ለማምጣት ጎል ይዞ ሩጫውን ይጀምራል ይለናል። ከእነዚህም ውስጥ successful የሆኑ አሉ፣ እንደዛውም ያልሆኑ። ስለዚህ አሸናፊውን የሚለየው ያስቀመጡት ጎል ሳይሆን የዘረጉት system እንደሆነ ያስቀምጣል። Problem number 2, achieving a goal is only a momentary change። እዚህ ጋም ጎልን ማሳካት ጊዜያዊ ነገር መሆኑን ይነግረናል። ለምሳሌ ክፍላችን ዝብርቅርቅ ያለ ቢሆንና እሱን ለማጽዳት ጎል ይዘን ጎላችንን አሳክተን ክፍላችንን ብናጸዳ ለአንድ ጊዜ ይጠቅመናል። ነገር ግን የሚያስፈልገን ለዘለቄታው ክፍላችንን የማናዘበራርቅበትን system መዘርጋት ነው ነው የሚለን። ይህም በተደጋጋሚ እያዘበራረቅን የማስተካከል ጎል እየያዝን ጎላችንን achieve እያደረግን የምናጠፋውን ሰዓት ይቀንስልናል ነው። ስለዚህ እዚህ ጋር ባጭሩ result ኡ ላይ ሳይሆን result ኡን ሊያመጣ የሚችል system አዘረጋግ ላይ እንድናተኩር ይመክረናል። Problem number 3, goals restrict your happiness። እዚህ ጋር የሚያነሳው ብዙ ጊዜ ሰዎች እዚህ ጋር ስደርስ እደሰታለሁ የሚሉትን ነገር ነው። ትምህርቴን ስጨርስ እደሰታለሁ፣ ቤት ስገዛ እደሰታለሁ፣ ትዳር ስይዝ እደሰታለሁ። ህይወት ግን በዛ መልክ እንደማይሰራና የምንኖረውን ህይወት አሁኑኑ እያጣጣምን መኖር እንዳለብን ይመክረናል። ለደስታችንም ጎል ማስቀመጥ ሳይሆን በዘረጋነው system ውስጥ ስንጓዝ እየተደሰትን ማለፍ እንዳለብን ይነግረናል። ለምሳሌ አንድ ሰው 20 ኪሎ መቀነስ ቢፈልግ ጎልን የሚያስቀድም ከሆነ ግዴታ ለመደሰት 20 ኪሎ መቀነስ አለበት። System ን የሚያስቀድም ሰው ግን ስፖርቱን በሚሰራበት ጊዜ ጤናዬን እያገኘሁ ነው፣ ጠንካራ እየሆንኩ ነው በማለት ስፖርቱን ገና ከጀመረበት ጊዜ ጀምሮ ማጣጣም ይችላል። Problem number 4, goals are at odds with long term progress። ይሄ ምንድን ነው? ጎልን የሚያስቀድሙ ሰዎች ጎላቸውን ካሳኩ በኋላ ወደ ቀድሞ ማንነታቸው እንደሚመለሱ ነው። ይህም የሆነበት ምክንያት የነበረው ጎል ሲሳካ ሌላ ጎል እስከሚያገኙ ድረስ motivation ያጣሉ። ለምሳሌ የቅድሙ ሰውዬ ጎልን የሚያስቀድም ከሆነ 20 ኪሎውን ከቀነሰ በኋላ goal ኡን achieve ስላደረገ ሌላ motivation ስለሌለው ወደ ቀድሞ ማንነቱ የመመለስ እድሉ ይሰፋል ማለት ነው። ነገር ግን system ን የሚያስቀድም ከሆነ 20 ኪሎውን ከቀነሰም በኋላ ስፖርቱን enjoy ስለሚያደርገው በዛው ደስ ብሎት ይቀጥላል ማለት ነው። ስለዚህ እኛም አንድ አዲስ ባህሪ ስንጀምር ከጎላችን የበለጠ system ላይ ማተኮር አለብን ማለት ነው። ከጎል ስንወጣ ደግሞ ልምዳችን እንዴት አድርጎ የእኛን ማንነት እንደሚሰራ በ chapter 2 ያሳየናል። Chapter 2, how your habits shape your identity and vice versa። እዚህ ጋር ወሳኝ ጥያቄ ይጠይቀናል። መጥፎ ልምድ ቀላል፣ ጥሩ ልምድ ደግሞ ከባድ የሆነበት ምክንያት ምንድን ነው ይለናል። መልሱንም በቀላሉ ሲመልስልን ሶስት layer ኦችን ያስቀምጣል። ውጤት፣ ሂደት፣ ማንነት። ያን የፈረደበት ሰውዬ ብናመጣው ኪሎ መቀነስ ስለሚፈልግ ውጤቱ ኪሎ መቀነስ ነው። ሂደቱ ደግሞ ጂም መስራት ወይም ደግሞ diet ሊሆን ይችላል። ማንነቱ ደግሞ እሱ ስለ ራሱ ያለው ግንዛቤ። እዚህ ጋር እኛ ዋናው ችግራችን ምንድን ነው ይለናል። Outcome based habit ወይም ደግሞ ውጤት ላይ ማተኮር። ውጤቱ ላይ እናተኩራለን። ከዛ ሂደቱ ምን ይምሰል እንላለን። ከዛ ማንነታችን በሱ እንዲገነባ እናደርጋለን። መሆን ግን የነበረበት ማንነታችንን እንሰራለን። ያ የተሰራው ማንነት ደግሞ የራሱን ሂደት ያመጣልናል። ያ ደግሞ ውጤት ይሰጠናል መሆን ነበር ያለበት። ለምሳሌ ሁለት ሲጋራ ማጨስ የተዉ ሰዎችን አስቡ ይለናል። እና ጭስ ብላችሁም ብትጠይቋቸው አንደኛው outcome based የሆነው አይ ይቅርብኝ፣ ሲጋራ ለመተው እየሞከርኩ ነው ይለናል። እዚህ ጋር ከአነጋገሩ ምንድነው የምንረዳው? ይሄ ሰውዬ አጫሽ መሆኑን still ውስጡ ያምናል። ሁለተኛው identity based የሆነው ሰውዬ ግን ለዚሁ ጥያቄ ምላሽ እኔ እኮ አጫሽ አይደለሁም በማለት ይመልሳል። ይሄ ምንድነው የሚያሳየን? ማንነቱ ከሚያጨስ ሰው ወደማያጨስ ሰው ሙሉ ለሙሉ እንደተለወጠ ያሳየናል። ሁለቱን ሰዎች ብናወዳድራቸውም አንደኛው ሰውዬ የበለጠ ወደ ሱሱ ለመመለስ ተጋላጭ ነው ማለት ነው። ስለዚህ እኛ አንድ ሱስን ለመተው ስንፈልግ ምንድነው ማድረግ ያለብን? ከውጤቱ አስቀድመን ማንነታችን ላይ መስራት። ለምሳሌ ስፖርት የምንሰራ ከሆነ ኪሎ ቅነሳው ላይ ሳይሆን ማተኮር ያለብን ራሳችንን እንደ ስፖርተኛ ሰው መቁጠር ላይ ነው ማተኮር ያለብን ማለት ነው። ሲያጠቃልልልንም በ motivation ማንኛውም ነገር ልትጀምሩ ትችላላችሁ። ለመቀጠል ግን ማንነታችሁ ወሳኙ ሚና ይጫወታል ይለናል። ማንነታችን ላይ ስንሰራ ግን ተሳስተን negative ነገር ለራሳችን ከነገርን ከነዚህ ነገር ለመላቀቅ ይከብደናል። ለምሳሌ ቀጣይ ከምነግራችሁ ነገሮች ውስጥ አንዱን፣ ሁለቱን ወይም ከዛ በላይ በእርግጠኝነት ለራሳችሁ ብላችሁ ታውቃላችሁ። የቦታ አቅጣጫ ማወቅ ላይ ሰነፍ ነኝ፣ የጠዋት ሰው አይደለሁም፣ የሰዎችን ስም ማስታወስ ላይ ሰነፍ ነኝ፣ እኔ እኮ አርፋጅ ነኝ፣ ቴክኖሎጂ ብዙም አይገባኝም፣ maths ላይ ሰነፍ ነኝ። ነገር ግን ከኛ የሚጠበቀው እነዚህን አባባሎች በፍጹም ደግሞ ለራሳችን አለመንገር ነው። አንድን ነገር ደጋግመን ለራሳችን በነገርነው ቁጥር እያመንነውና action ለመውሰድ ደግሞ እየከበደን ይመጣል። ምክንያቱም ከ action ኑ የበለጠ እኔ እኮ አልችልም የሚለው ሰበብ የቀለለ ስለሆነ ወደሱ እያደላን እንመጣለን። The two step process to change your identity። እዚህ ጋር ቅድም የነገረንን ነገር ያጠነክርልናል። Identity ወይም ደግሞ ማንነታችን ልምዳችንን እንደሚወስን ሁሉ ማንነታችን ደግሞ ከልምዳችን ውስጥ እንደሚወጣ ያሳየናል። ለምሳሌ ጂም ደጋግሞ የሚሄድ ሰው የአትሌት ማንነት እንዳለው ያስቀምጣል። ደጋግሞ መጽሐፍ የሚያነብ ሰው ደግሞ የአንባቢ ማንነት። ቀለል ያሉ ሁለት process ኦችንም ሲያስቀምጥልን መጀመሪያ በግልጽ ምን አይነት ሰው መሆን እንደምንፈልግ ማስቀመጥ። ለምሳሌ 20 ኪሎ መቀነስ ስንፈልግ ያ 20 ኪሎ የቀነሰ ሰውዬ ምን ሊመስል እንደሚችል በግልጽ ማስቀመጥ። ጠዋት ተነስቶ exercise ይሰራል ወይስ አይ ቆይ ትንሽ ልተኛ ይላል? በእግሩ walk ያደርጋል ወይስ አይ ታክሲ ልጠቀም ይላል? ጤናማ የሆኑ ምግቦችን ይመገባል ወይስ ደስ ስላለው ብቻ junk food ኦችን ይበላል? ከዛም ከኛ የሚጠበቀው የዚህን ሰውዬ ማንነት መላበስ ብቻ ነው ማለት ነው። ለዚህም እንዲረዳን ወደ ሁለተኛው እንመጣለን። ይህም ምንድነው? በትንንሽ ነገሮች ራሳችንን ማበረታታት። ለምሳሌ ስፖርት እየሰራን ሲያልበን wow fat burn እያረኩ ነው ጎበዝ ነኝ ብሎ ራስን ማበረታታት። መኪና አቁመን walk ስናረግም ጤናዬን እየጠበቅኩ ነው ጎበዝ ነኝ ብሎ ራሳችንን ማበረታታት። ባጭሩ እነዚህ ትናንሽ አሸናፊነቶች ተደማምረው ልምድን ይገነቡልናል። እዚህ ጋር የምንፈልገው ነገር ላይ ከማተኮር ይልቅ ማንነታችን ላይ እንደምንሰራ ቃል እየገባን ወደ ተግባር ደግሞ እንዴት እንደምንሄድ chapter 3, how to build better habits in four steps፣ እንዴት አድርገን የተሻለ ልምድ በቀላል step ኦች እንገንባ ይለናል። እነዚህ step ኦች በጣም ቀላልና ደስ የሚሉ ናቸው። ከዛ በፊት ግን አንድ experiment ን ይነግረናል። ይሄ experiment ብዙ ጊዜ ስለሚሰራ በአብዛኞቻችሁ ታውቁታላችሁ። እሱ ድመቶች ላይ ነው የሰራው። ስለ reward በደንብ ሊያሳየን የሚችል experiment። Experiment ኡ ምንድን ነው? አንዲትን ድመት አንድ cage ውስጥ ይከታታል። ኬጁ ደግሞ አንድ በርና ያንን በር ሊከፍት የሚችል አንድ ብረት አለው። ድመቷ ስለሚጠባት ከ cage ውስጥ ለመውጣት ትዘዋወራለች፣ ወደዛ ወደዚህ ትላለች። ግን ኬጁ ሙሉ ለሙሉ ዝግ ነው። በአጋጣሚ ስትዘዋወር ግን ያንን ብረት ትነካዋለች።
ብረቱንም ስትነካ በር ይከፈትላታል፣ በበሩም ውስጥ ትወጣለች። ያኔም ወዲያውኑ ምግብ ይሰጧታል እና ይሄን ነገር ደጋግማ እንድታደርግ ነው ያደረገው። ብረቱን ትፈልጋለች፣ ብረቱን ትነካለች፣ በሩ ይከፈታል፣ ትወጣለች፣ ምግብ ይሰጣታል። መጀመሪያ አካባቢ ላይ ቶሎ ልምድ አታደርገውም። ብረቱን ለማግኘት ትንሽ ይፈጅባት ነበር። 1 ደቂቃ ከ30 ቶሎ አታገኘውም ብረቱን። ቀስ እያለች ግን ወደ ልምድ እያመጣች ስትመጣ በ7 በ6 ሰከንድ ውስጥ ብረቱን ማግኘት ነው የጀመረችው። ይህንን ያደረገላት ዋነኛው ነገር ግን የሚሰጣት ምግብ reward ኡ ነው። ያንን ብረት መንካትን ከ reward ጋር፣ ከምግብ ማግኘት ጋር ነው associate የምታደርገው። አብዛኛውን ጊዜ ወደ እኛም ስንመጣ ልምዶቻችን የተገነቡት በ reward ነው። ለምሳሌ ራሳችንን ማየት እንችላለን። ጠዋት እንደተነሳን ምን ምን ነገሮችን እናደርጋለን፣ ወይም ደግሞ ከስራ እንደገባን ምን ምን ነገሮችን እናደርጋለን ብለን ብናይ
በአብዛኛው ሰው ከእንቅልፉ ሲነሳ
ስልኩን ይዟል፣ social media ውን ከፍተዋል። ግን ይሄ እንዴት እንደሆነ አያውቅም። ይሄም በየጠዋቱ የሚያየው ነገር reward እያደረገው ስለሆነ ሳያስበው በጠዋቱ እዛ ነገር ላይ ይገኛል ማለት ነው። ስለዚህ habit ን ወይም ልምድን እንደምን ማሰብ እንችላለን? እንደ ችግሮቻችን መፍቻ። ጥሩም ይሁን መጥፎ habit የምናደርገው አንድ ችግር አለብን። እሱን ችግር ደግሞ ለመፍታት ያንን ልምድ እናደርገዋለን ማለት ነው። እዚህ ጋር ግን አስቸጋሪው ነገር ምንድን ነው? እየደጋገምነው በመጣን ቁጥር ብቸኛው መፍትሄ እሱ ይመስለናል። ወደ አራቱ simple step ኦች ስንገባ ደግሞ cue፣ crave፣ response፣ reward፣ እነዚህ የመጽሐፉ ወሳኝ ነገሮች ስለሆኑ በምሳሌ በደንብ እናያቸዋለን። ቃላቶቹን ለማየት ግን cue ፍንጭ ወይም ደግሞ ቀስቃሽ ልንለው እንችላለን። Craving ኡን ደግሞ ጽኑ ፍላጎት፣ response ን ምላሽ፣ reward ን ሽልማት። እነዚህ ነገሮች በምሳሌ ብናያቸው ነው በደንብ የሚቀሉ። ለምሳሌ እኔ walk እያረኩኝ ነበር እንበልና በአጋጣሚ ሳልፍ የሆነ ቦታ ቺፕስ እየተሸጠ ነበርና አየሁት። የቺፕሱም ሽታ ወደ እኔ መጣ። እዛም ቺፕስ መብላት አማረኝ። ሄድኩኝና ብሬን አውጥቼ ቺፕሱን ገዛው። ቺፕሱን እየበላሁ መንገዴን ቀጠልኩ። ቺፕሱም ደግሞ አስደሰተኝ። So እነዚህን step ኦች በቀላሉ ስናወጣ ቺፕሱን መጀመሪያ ማየቴና የቺፕሱ ሽታ ወደ እኔ መምጣቱ cue ወይም ደግሞ ፍንጭ ወይም እኔን የሚያነሳሳ ነገር ሆኗል። አይምሮዬ ውስጥ መጀመሪያ ምንም ነገር የለም ነበረ። ነገር ግን ያ ሽታና ያ እይታ ሲመጣ አይምሮዬ ውስጥ አምጣ አምጣ የሚል ነገር ተፈጠረ ማለት ነው። ያ አምጣ አምጣ የሚለውን ነገር ነው ደግሞ craving ወይም ደግሞ ፍላጎት የምንለው። ስለዚህ አምጣ አምጣ የሚለኝን ፍላጎት ለማሟላት ደግሞ ወደ response እሄዳለሁ ማለት ነው። ሄጄ ቺፕሱን እገዛለሁ። የዚህ habit ደግሞ መጠናቀቂያው አራተኛው ምንድን ነው? Reward ወይም ደግሞ ሽልማት፣ ቺፕሱን ስበላው ያለኝ ደስታ ማለት ነው። ስለዚህ ይሄ habit loop በ satisfaction ወይም ደግሞ በደስታ ሲጠናቀቅ ደግሞ አይምሯችን ሄዶ ቺፕሱን መግዛት ጥሩ ነገር ነው፣ አስደሳች ነገር ነው፣ ድጋሚ ሊደገም የሚገባው ነገር ነው ብሎ register ያደርገዋል ማለት ነው። ስለዚህ አንድ ልምድ form ለመደረግ እነዚህ አራቱም ነገሮች ያስፈልጋሉ ማለት ነው። ለምሳሌ መጀመሪያ ላይ cue ከሌለ ያ ነገር በፍጹም ትዝ አይለኝም፣ ስለዚህ ላደርገው አልችልም ማለት ነው። Cue ኖሮም ደግሞ craving ኤ ብዙም ካልሆነ፣ ያንን ነገር አምጣ አምጣ የሚለኝ ስሜት ከፍ ያለ ካልሆነ ወደ ድርጊቱ አልሄድም ማለት ነው። አምጣ አምጣም እያለኝ ደግሞ ራሴን መቆጣጠር የምችልና ወደ response ካልሄድኩኝ እንደዛው ልምዱ አልተፈጠረም ማለት ነው። ያንን response ደግሞ አድርጌ አይምሮዬ reward ካላረገኝ ወይም ደግሞ satisfied ካልሆነበት፣ ካልተደሰተበት፣ ለአሁኑ አድርጌዋለሁ ለቀጣይ ግን ድገማው አይለኝም ማለት ነው። እነዚህ አራቱን ነገሮች ደግሞ በደንብ ያሟላ ነገር ከሆነ ደግሞ ቶሎ ልምድ ለመሆን ይቀለናል ማለት ነው። ለምሳሌ ቲክቶክን ብናይ በደንብ አድርጎ ነው አራቱንም የሚያሟላው። Cue ኣችን ወይም ደግሞ ፍንጫችን application ኑን ስልካችን ላይ ማየት ሊሆን ይችላል፣ ወይም ደግሞ ስልካችን ላይ የሚመጣው notification ሊሆን ይችላል፣ ወይም ደግሞ ሌላ ሰው ሲጠቀም ማየት ሊሆን ይችላል። Crave ደግሞ የሚያስደርገን በአንድ ጊዜ ብዙ ነገር ነው የምናየውና አይምሯችን ይፈልገዋል፣ ያንን አምጡ አምጡ ይለናል ማለት ነው። Response ኡ ደግሞ ቀጥታ እጃችን ላይ ያለ ቀላል ነው፣ ወዲያው እንከፍታለን እንጠቀማለን ማለት ነው። ወይ ባልጠቀም እኮ ይደብረኝ ነበር፣ ወይም ደግሞ ወይ ይሄን ይሄን እውቀት አገኘሁበት የሚለው ደግሞ reward ነው ማለት ነው። So እዚህ ጋር ጸሐፊው cue እና crave ን problem phase ይላቸዋል። Response እና reward ን ደግሞ solution phase ውስጥ ይከታቸዋል። ዋናው ቁልፍ አንድ behavior የሚፈጠረው አንድን ችግር ለመፍታት በሚል ሰበብ መሆኑን ማወቅ ነው። ለምሳሌ ቅድም እንዳልነው ቲክቶክ ስጠቀም ያንን ነገር ያደረግነው ለምንድን ነው? የሆነ ችግር ለመፍታት ነው። እሱ ምንድን ነው? ከሚደብረኝ እውቀት ለማግኘት። ከዚህ ጋር አያይዞ እንዴት አድርገን የ behavior ለውጥ እናምጣ ለሚለው ደግሞ የ four law of behavior change ይለናል። እነዚህንም የምንጠቀምባቸው ጥሩ habit ኦችን ለመገንባት ብቻ ሳይሆን መጥፎ habit ኦችንም ደግሞ ለማስወገድ ነው። መጀመሪያ ጥሩ habit እንዴት አድርገን እንገንባ ለሚለው ቅድም ያየናቸው አራት ነገሮች አሉ። ከነሱ ጎን ቀጣይ ምን ማድረግ እንዳለብን ነው የምናየው። የመጀመሪያው cue ኣችን ወይም ደግሞ ፍንጭ የሚሰጠው ነገር make it obvious ወይም ደግሞ ግልጽ የሆነ ይሁን ይለናል። ሁለተኛው ደግሞ ለ craving ኣችን ነው። Make it attractive ወይም ደግሞ ሳቢ አድርገው ይለናል። ሶስተኛው ደግሞ ለ response ወይም ደግሞ ለምላሻችን ነው። ያ ምላሽ የሚደረግበትን መንገድ ቀላል እንዲሆን አድርገው ነው የሚለው። አራተኛው ደግሞ ለ reward ሲሆን make it satisfying ወይም ደግሞ የሚያስደስት እንዲሆን አድርገው ይለናል። እነዚህን detail አሁን ላይ ያልገባሁላችሁ እያንዳንዱን chapter እየሰጠን በደንብ ስለምናያቸው ነው። ወደ መጥፎ ልምድ ደግሞ ስንገባ ተቃራኒው መሆን አለበት ማለት ነው። Cue ኣችን ላይ make it invisible ወይም ደግሞ እንዳይታይ አድርገው። Craving ኣችንን ደግሞ make it unattractive ወይም ደግሞ ሳቢ እንዳይሆን አድርገው። ለ response ኣችን ስናይ ደግሞ make it difficult አስቸጋሪ እንዲሆን አድርገው ነው። ለ reward ኣችን ደግሞ make it unsatisfying የሚያስደስት እንዳይሆን አድርገው። እነዚህን በደንብ ከቀጣዩ chapter ጀምሮ እናያቸዋለን። መተግበር የሚችሉ ነገሮችም እነዚህ ላይ ነው ያሉት። የመጀመሪያው ህጋችን make it obvious ግልጽ አድርገው ይለናል። ከ chapter 4 እስከ 7 የተለያየ አርዕስት እየሰጠ ያሳየናል። Chapter 4 "The Man Who Didn't Look Right" በማለት በአንድ story ይጀምራል። አንድ ሆስፒታል ውስጥ emergency ክፍል የምትሰራ ዶክተር ናትና የ family ማህበር ትሄዳለች። እዛም ስትሄድ አማቿን ታገኘዋለች። ግን ወዲያው እንዳየችው ሁኔታ ደስ አላለኝም ትለዋለች። ከዛ እሱም እየቀለደ ኧረ ያንቺም ሁኔታ ደስ አላለኝም ይላታል። So እሷ ለካ ለቀልድ አይደለም፣ አይ የቀልዴን አይደለም፣ ሆስፒታል ሄደህ check ማድረግ አለበት ትለዋለች። ሆስፒታልም እንዲሄድ ታስገድደዋለች። Then ሆስፒታል ሲሄድ ምንድን ነው የተከሰተው? Major artery ው እየተዘጋ ነበርና ትንሽ ቢቆይ ችግር ሊፈጠርበት የሚችል ሁኔታ ነበር። ወዲያውኑ ግን ቶሎ surgery ይደረጋል፣ ይተርፋል ማለት ነው። እዚህ ጋር ምንድነው የተከሰተው? እሷ ምን አይተሽ ነው ብትባል አይ ይሄን ይሄን ብላ የምትናገረው ነገር በደንብ ላይኖራት ይችላል። ግን emergency ላይ ብዙ እንደዚህ አይነት ልምዶች ስላላት በደመነፍሷ አውቀው ነበር ማለት ነው። ይህንንም ደራሲው ያነሳበት ምክንያት በአብዛኛው ህይወታችን ላይ unconsciously የምናደርጋቸው ነገሮች ይበዛሉ የሚለውን ለማሳየት። በአብዛኛውን ጊዜ unconsciously የምናደርጋቸውን ነገሮች underestimate እናደርጋቸዋለን። ግን ትላልቅ ስራዎች ለምሳሌ እንደ ልብ መምታት ይሆናል፣ መተንፈስ ይሆናል፣ ሰውነታችን ራሱን በራሱ የሚያጣራበት mechanism ይሆናል። በአብዛኛዎቹ ነገሮች autopilot ናቸው። Subconsciously እኛ ሳናቅ የማናደርጋቸው ናቸው። እዚህ ጋር ምንድነው ሊነግረን የፈለገው? Cue የምንለው ወይም ደግሞ ፍንጭ የምንለው ነገር ሁልጊዜ ላይታይ ስለሚችል subconscious የሆኑ cues ስላሉ እነሱን ማጤን አለባችሁ ነው የሚለው። Chapter 5 አዲስን habit ለመጀመር ምርጡ way ምን እንደሆነ ያስቀምጥልናል። The best way to start a new habit እሱ ምንድነው? The most ቀስቃሽ ወይም cue ዎች time እና location ናቸው ነው የሚለን። አንድን ነገር ደጋግመን በተመሳሳይ ሰዓት የምናደርገው ከሆነ ያንን ሰዓት ጠብቀን ለማድረግ cue ይሆነናል። አንድን ነገር ደግሞ ደጋግመን በተመሳሳይ ቦታ የምናደርገው ከሆነ ያ ቦታ ለ cue ቀስቃሽ ይሆናል ነው። ይህንንም የምንጠቀምበት አንድ የአረፍተ ነገር template ይሰጠናል። I will dash at dash in dash። የመጀመሪያው behavior የሚሞላበት ነው። ከዛ በኋላ time የሚሞላበት ነው። ከዛ በኋላ ደግሞ location የሚሞላበት ነው። ወይም ደግሞ ይህን ነገር በዚህ ሰዓት እዚህ ቦታ አደርገዋለሁ። ማንኛውንም አዲስ habit ለመጀመር ስንሞክር ዝም ብለን habit ኡን ብቻ በመጥቀስ አይ እሰራዋለሁ ማለት ሳይሆን ያንን habit እዚህ ቦታ በዚህ ሰዓት እሰራዋለሁ እንድንል ይመክረናል። ለምሳሌ አዲስ ቋንቋ Chinese መለማመድ ብንፈልግ አይ Chinese መለማመድ እፈልጋለሁ ብቻ ሳይሆን የምንለው location እና time ኣችንን እንገልጻለን ማለት ነው። Chinese 3:30 ላይ አልጋዬ ላይ ስወጣ እማራለሁ። ይሄም እንዴት ነው የሚረዳን? ልክ 3:30 ሲሆን ቻይንኛ ለመማር አንድ ቀስቃሽ ነገር አለን ማለት ነው። ወይም ደግሞ አልጋችን ላይ ስንወጣ አንድ ቀስቃሽ ነገር አለን። ሌላኛው ወሳኝ method ደግሞ habit stacking ይባላል። ወይም ደግሞ አዲስን ልምድ ቀድሞ የምናውቃቸው ልምዶች ውስጥ መክተት። የዚህም template ምን ይመስላል? After dash I will dash። የመጀመሪያው ላይ የለመድነው habit፣ ሁለተኛው ላይ ደግሞ አዲስ መልመድ የፈለግነው habit። ስለዚህ እዚህ ጋር የለመድነው habit ለአዲሱ habit cue ወይም ደግሞ ቀስቃሽ ይሆነናል ማለት ነው። ለምሳሌ ጠዋት ላይ የነበረን habit ሻይ መጠጣት ቢሆንና እኛ ደግሞ meditate ማድረግን መጀመር ብንፈልግ ምን ብለን ነው ለራሳችን የምንነግረው? ሻዬን ጠጥቼ ስጨርስ meditate አደርጋለሁ። ሻይ መጠጣት by default በራሱ የምናደርገው ነገር ነው። ነገር ግን ልክ ያንን ሻይ ጠጥተን ስንጨርስ ፍንጭ ይሆነናል ማለት ነው meditate ለማድረግ። ወይም ደግሞ ከስራ በኋላ exercise ማድረግ ብንፈልግ ዝም ብለን ከስራ በኋላ exercise አደርጋለሁ ሳይሆን የምንለው ከስራ መጥቼ የስራ ልብሴን እንዳወለቅኩ የ exercise ልብስ አደርግና ወደ exercise ኤ እሄዳለሁ። እዚህ ጋር ግን በለመድነው ድርጊትና በአዲሱ ድርጊት መካከል gap ም ሊኖር ይችላል። ለምሳሌ ይህንን እንመልከት። ጠዋት ላይ አልጋ ማንጠፍ የለመድነው ልምድ ቢሆንና ማታ ደግሞ ማንበብ ብንፈልግ ምንድነው የምንለው? ጠዋት ላይ አልጋ አንጥፌ እንደጨረስኩ መጽሐፌን ትራሴ ላይ አደርጋለሁ። ስለዚህ በኋላ ላይ ልክ ልንተኛ ስንል መጽሐፋችንን የማየትና የማንበብ እድላችን ይጨምራል ማለት ነው። እዚህ ጋር ግን አንድ ቁልፍ ነገር የሚነግረን cue ዋችን ግልጽና ግልጽ መሆን አለበት ነው የሚለን። ለምሳሌ በምሳ ሰዓት push up መስራት ብንፈልግና ለምሳ እረፍት ስወጣ 10 push up እሰራለሁ ብንል ስናየው ግልጽ cue ይመስለናል፣ ወይም ደግሞ ለምሳ መውጣቱ ትክክለኛ ቀስቃሽ ነገር ይመስለናል። ነገር ግን ከዚህ በላይ በደንብ clarity ሊኖረው ይገባል፣ በደንብ ግልጽ ሊሆን ይገባል ይለናል። አሻሽሎም እንዴት መሆን እንዳለበት ሲነግረን ለምሳ ስወጣ ላፕቶፔን እንደዘጋሁ 10 push up እሰራለሁ። እዚህ ጋር ላፕቶፔን እንደዘጋሁ የሚለው ድርጊቱ በደንብ የሚታይ ነው። Clarity ም ደግሞ አለው ማለት ነው። ስለዚህ cue ዋችንን ስንመርጥ ልክ እንደዚህ እንደ ሁለተኛው አይነት ግልጽ የሆነ cue ን ፈልጋችሁ ምረጡ ይለናል። ወደ chapter 6 ስንገባ ደግሞ motivation በጣም የተጋነነ ነው፣ ዋናው environment ነው ይለናል። ይህንንም በአንድ ሆስፒታል ካፍቴሪያ ውስጥ በተደረገ research ያብራራልናል። ይህም ምንድን ነበረ? ሰዎችን ምንም motivate ሳናደርግ environment ኣቸውን ብቻ በመለወጥ የአመጋገብ ሁኔታቸውን እንዴት መለወጥ እንችላለን የሚል ነበር። ይህን ጥናት ለ6 ወር ያህል ሲሆን ያደረጉት የካፍቴሪያው አቀማመጥ ይህን ይመስል ነበር። ከ cashier ው አጠገብ ያሉት refrigerator ኦች ውስጥ ለስላሳ መጠጦች ብቻ ይገኙ ነበር። ውሃ ደግሞ ዳርና ዳር ላይ ይገኝ ነበር። እነሱ ደግሞ እንዴት ነው ያስተካከሉት? Cash register ኡ አጠገብ ያሉት refrigerator ኦች ውስጥ ውሃንም እንደ option ካተቱ። ስለዚህ ለስላሳም ውሃም አለባቸው ማለት ነው። በተጨማሪ ደግሞ ውሃ የሚገኝባቸውን ቦታዎች አበዙ። So ምንድን ነው የተከሰተው? የለስላሳ መጠጥ ተጠቃሚ ሰዎች ቁጥር በ11.4 ወርዶ ነው የተገኘው። የውሃ ተጠቃሚ ሰዎች ደግሞ ቁጥር በ25.8 ከፍ ብሎ ነው የተገኘው። ስለዚህ እዚህ ጋር በአፋቸው ምንም ሰው motivate ያደረጉበት ነገር የለም፣ ውሃ ጠጡ ያሉበት ነገር የለም። ግን environment ኡ ራሱ የሰውን አስተሳሰብ ይቀይረዋል ነው። Environment ኡን ደግሞ እንዴት ነው ያስተካከሉት? እነሱ ውሃ የሚገኝበትን ቦታ obvious አደረጉት ወይም ደግሞ ግልጽ አደረጉት ማለት ነው። በሌላ በኩል ደግሞ salesman ኦች እንዴት የሚፈልጉትን እቃ እንድንገዛቸው እንደሚያደርጉን ሲያሳየን በአብዛኛውን ጊዜ ውድ የሚባሉ እቃዎችን ወይም ደግሞ ብዙ የሚያተርፉባቸውን እቃዎች በ eye level ወይም ደግሞ ሰው ልክ ሲገባ ሊያያቸው በሚችል ቦታ ያስቀምጡታል። ርካሽና ብዙም ትርፍ የሌላቸው ቤቱን ለማሟላት የመጡ እቃዎች ደግሞ ከ eye level ኡ በደንብ ዝቅ አድርገው ያስቀምጧቸው። በተፈጥሮ ደግሞ በ eye level ላይ የማተኮር ነገር ስላለ እነዛን ውድ እቃዎች የመግዛት tendency ያችን ይጨምራል። እነሱም ደግሞ በዛው ልክ ያተርፋሉ ማለት ነው። አሁን የምነግራችሁ ነገር ደግሞ የተከሰተው በጣም ድሮ ነው። በ1970 ደች ውስጥ ነው። እዛን ጊዜ ከፍተኛ የሆነ የኤሌክትሪክ እጥረት ነበረባቸው እና ያንንም ለመፍታት የቤተሰቦችን የኤሌክትሪክ አጠቃቀም ጥናት ያጠናሉ። ተመሳሳይ አይነት ቤተሰብ ሆነው ተመሳሳይ አይነት ቤት ውስጥ እየኖሩ የአንዳንዶቹ የኤሌክትሪክ ፍጆታ ከፍ ያለ፣ የአንዳንዶቹ ደግሞ በ30% የወረደ ነበር። ጥናታቸውም ላይ ይሄ ለምን እንደተከሰተ ሲያስቀምጡ ብዙ ፍጆታ የሚጠቀሙት ባልቦላቸው ወይም ደግሞ የኤሌክትሪክ ቆጣሪው basement ኣቸው ውስጥ ነው ወይም ደግሞ መኖሪያ ክፍላቸው ውስጥ አያለም፣ አያዩትም ማለት ነው። አነስተኛ electricity ደግሞ የሚጠቀሙት ባልቦላቸው living room ኣቸው ውስጥ ወይም ደግሞ ቋሚ የሚያዩበት ቦታ ሆኖ ነው የተገኘው። ስለዚህ እዚህ ጋር ባልቦላቸው obvious ወይም ደግሞ ግልጽ ቦታ የተቀመጡ ሰዎች ለኤሌክትሪክ ፍጆታቸው aware ሆነዋል። ስለዚህም በትንሹ ተጠቅመው ተገኝተዋል ማለት ነው። Environment ኣችንን ግን ስናይ በእቃዎች እንደተሞላ ነገር ብቻ ሳይሆን እኛም ከ environment ኡ ጋር ያለንን relationship እንይ ይለናል። ይህም እንዴት ነው? ክፍል ውስጥ በቃ የኔ ቦታ የምንለው አለ አይደለ? ቲቪ ለማየት ይሆናል፣ በቃ ቁጭ ለማለት የሚመቸን፣ ከሰው ጋር ተለዋወጡ ራሱ ቢባል አይ ይሄማ የኔ ቦታ ነው የምንለው አለ። ያም የሆነበት ምክንያት ከቦታው ጋር relationship ፈጥረናል ማለት ነው። ይህንን ደግሞ እንዴት ነው ወደ ጥቅም የምንለውጠው? አንድን አዲስ ልማድ ለማድረግ ስትፈልጉ ከአዲስ ቦታ ጋር አቆራኙት ይለናል። ለምሳሌ መጽሐፍ የማንበብን ልምድ ማምጣት ብንፈልግ መጠቀም ያለብን ድሮ የለመድነው ቲቪ የምናይበት ወይም የምንበላበት ቦታ ሳይሆን ሌላ ለወጥ ያለ ራሱን የቻለ ቦታ መሆን አለበት ማለት ነው። የ Make It Obvious መጨረሻ chapter 7 "The Secret to Self Control" ይለናል። እዚህ ጋር በጣም ትልቅ ነገር ነው የሚነግረን። የቪየትናሙን ጦርነት አድርገው የመጡ ወታደሮች ላይ ጥናት ያደርጋሉ። 15% የሚሆኑት ወታደሮች በጦርነት ላይ ያሉ የሄሮይን ሱስ addicted ሆነው ነበረ። ጥናታቸውም ምንድን ነበረ? እነዚህ ወታደሮች ወደ ቤታቸው ከተመለሱ በኋላ ምን ያህሉ በሱሱ ይቀጥላሉ፣ ምን ያህሉ ደግሞ ከሱሱ ያገግማሉ የሚለውን ነበር። በአንድ ዓመት ውስጥ ወደ ሱሳቸው የተመለሱት 6% ኡ ብቻ ሲሆኑ በ3 ዓመት ውስጥ ደግሞ ወደ ሱሳቸው የተመለሱት 12% ብቻ ነበሩ። እዚህ ጋር ግን በጣም የሚያስገርመው ምንድን ነው? ሄሮይን ከሱሱ ለመላቀቅ አስቸጋሪ የሆነ substance ሆኖ 12% ኡ ብቻ ናቸው ከ3 ዓመት በኋላ ወደ ሱሱ የተመለሱት። ይህንንም ደግሞ እንዴት እንደሆነ ሲያስረዱን እነዚህ ወታደሮች በጦርነት ላይ ያሉ በጣም stress ውስጥ ነበሩ። ያንን stress ደግሞ ለማጥፋት ሲሉ ሄሮይንን እንደ መፍትሄ ነበር የወሰዱት። ያንንም ደግሞ የበለጠ የሚገፋፋቸው ነገር ምንድን ነው? Environment ኣቸው ላይ ቅድም እንዳልነው stress ኡ አለ። በዛ ላይ ደግሞ አብረዋቸው ያሉ ሰዎችን ደግሞ ስለሚያጨሱ ያነሳሳቸዋል ማለት ነው። ወደ ቤታቸው ሲመለሱ ግን ምንድን ነው የተከሰተው? ያንን ሱስ የሚያነሳሳቸው ወይም ደግሞ trigger የሚያደርጋቸው ነገር የለም።
ስለዚህም ሱሳቸውን በቀላሉ አቆሙ ማለት ነው። እዚህ ጋር ደግሞ እንደ ማነጻጸሪያ ሲያነሳልን በአብዛኛውን ጊዜ ሱስ ይዟቸው ወደ ማገገሚያ የሚገቡና ተሽሏቸው የሚወጡ ሰዎችን ያነሳልናል። የእነዚህኞቹ ውጤት ከነዛኞቹ በጣም የተለየ ነው። የእነዚህኞቹ ምንድን ነው? ተሽሏቸው ወደ ቤታቸው ከተመለሱት ውስጥ 90%ቱ ድጋሚ ያ ሱስ ያገረሽባቸዋል። የነዛኞቹ 12%ቱ ብቻ ነው የተመለሱት። እዚህ ጋር ግን 90%ቱ ወደዛ ሱስ ይመለሳሉ። የዚህንም ምክንያት በደንብ በግልጽ ሲያስቀምጥልን environment ቁልፍ ነገር መሆኑን ይነግረናል። የወታደሮቹን ብናይ ሱስ የሚያደርጉበት የነበረውን environment ትተው ወደ ንጹሁ environment ወደ ቤታቸው ነው የገቡት። ከማገገሚያ የወጡትን ሰዎች ግን ስናይ ወዴት ነው የሚሄዱት? ድሮ ሱሳቸውን ሲያደርጉበት ወደ ነበረው ቦታ። ስለዚህ እዚህ ጋር ወታደሮቹ trigger የሚያደርጋቸው ነገር የለም። ከማገገሚያ የወጡት ሰዎች ግን trigger የሚያደርጋቸው ነገር በደንብ በአቅራቢያቸው አለ ማለት ነው። በአጭሩም እዚህ ጋር ስናይ ወታደሮቹን ከማገገሚያ ከወጡት ሰዎች የተሻለ ያደረጋቸው self control ሳይሆን የ environment መመቻቸት መሆኑን እናያለን። ስለዚህ እኛንም በዛው ልክ አንድን ሱስ እንተዋለን ካልን በተቻለ መጠን environment ኣችንን ወደ ጥሩ ሁኔታ እንድንቀይር ይመክረናል። አንድ ሱስ ራሱን በራሱ ደግሞ እንዴት እንደሚያበረታታ አስገራሚ የሆነ ነገር ይነግረናል። ለምሳሌ ሲጋራ ፓኮ ላይ የሚታተሙ አስቀያሚ የሆኑ ስዕሎች አሉ አይደለም? ሰው ያንን አይቶ እንዲማር ተብሎ የሚለጠፉ ምስሎች አሉ። ነገር ግን እዚህ ጋር ጸሐፊው በሌላ መልክ ነው የሚያስረዳን። መጀመሪያ ሰውየው የሚያጨሰው stress ስላጠቃው ነው። Stress ኡ ሲመጣ ሊያጨስ ፈለገ፣ ፓኮውን አወጣ። ፓኮ ላይ ያለውን ነገር ደግሞ ሲያይ እዛ ላይ ያሉት ምስሎች የበለጠ stress ይሰጡታል ነው የሚለን። በዛም ደግሞ የበለጠ የማጨስ እድሉ ሊሰፋም ይችላል ነው የሚለን። በአመጋገብ ደግሞ ሲያሳየን ሲደብራቸው normal በቃ junk food ኦች የሚበሉ ሰዎች አሉ። ስለዚህ እዚህ ጋር ሰውየው ይደብረዋል። ስለዚህ junk food ይበላል። Junk food ከበላ በኋላ ደግሞ ትክክል እንዳልሆነ ስለሚያውቅ የበለጠ ይደብረዋል። ስለዚህ ድጋሚ ወደ መብላቱ ይሄዳል ማለት ነው። ወይም ደግሞ ቴሌቪዥን ቁጭ ብለን ዝም ብለን ስናይ ይደክመናል፣ energy ያችን ይወርዳል። ስለደከመን energy ያችን ስለወረደ ደግሞ ሌላ ነገር ማድረግ አያስደስተንም፣ መልሰን ቁጭ ብለን ቴሌቪዥን እናያለን ማለት ነው። ስለዚህ እዚህ ጋር ባጭሩ ሲመክረን አይ በቃ እኔ እችላለሁ ብቻ ማለት ሳይሆን ሊያነሳሱ የሚችሉ cue ዎችን ከ environment ውስጥ አውጡ ነው የሚለን። ወደ ሁለተኛው law ኣችን ስንሄድ ደግሞ Make It Attractive ሶስት chapter ኦችን በውስጡ ይዘዋል። የመጀመሪያው How to make habit irresistible ይለናል። Junk food ኦች፣ ስኳር፣ ጨው ለምን ሱስ እንደሚሆኑብንና አምጣ አምጣ ለምን እንደሚሉን ቀለል አድርጎ ያስረዳናል። ለማስረዳትም ወደ ድሮ ድሮ ይወስደናል። ድሮ ላይ የነበሩ ancestor ኦቻችንም እንደነዚህ አይነት calorie dense የሆኑ ምግቦችን ለማግኘት በዛን ጊዜ በጣም አስቸጋሪ ነበር። ስለዚህ አእምሯችን እንደዚህ አይነት ምግብን ልክ ስናገኝ ምንድን ነበር የሚያደርገን? Reward ያደርገናል። Wow በርቱ፣ ድጋሚም እንደዚህ አይነት ምግብ ለማግኘት ሞክሩ ይለናል። So አሁን ደግሞ ሲነግረን አመጋገባችን ቢለወጥም ይሄ የአእምሯችን ክፍል ግን እስካሁን አልተለወጠም ነው የሚለን። እንደዚህ አይነት ምግቦችን በብዛት ማግኘት ብንችልም አእምሯችን ግን አሁንም እጥረት ውስጥ እንዳለ ያስባል ነው የሚለን። ስለዚህ እንደዚህ አይነት ምግቦችን ስንበላ ጎበዝ በርቱ እያለ ያበረታታናል ማለት ነው። The Dopamine Driven Feedback Loop የሚል አርዕስት ውስጥ ደግሞ ስለ ዶፓሚን ገራሚ የሆነ ነገር ይነግረናል። እዚህ ጋር ቀድመን ስለ ዶፓሚን ብናቅ የበለጠ ጠቃሚ ይሆናል። አብዛኞቻችን ዶፓሚንን እንደ ደስታ ኬሚካልነቱ ብቻ ነው የምናውቅ። ነገር ግን ዶፓሚንን እንደ ደስታ ኬሚካል ከመያዝ ዶፓሚንን እንደ reward ወይም ደግሞ እንደ ሽልማት ኬሚካል መቁጠር ይሻላል። ወይም ደግሞ በአጭሩ አንድን ነገር ለማድረግ በፈለግን ቁጥር አዎ ጎበዝ በርታ ብሎ አይምሯችን የሚለቅልን ኬሚካል ብለን መያዝ እንችላለን። ለምሳሌ እንዴት ነው አንድ ነገር ልናደርግ ስንል አንድ ሰው አጨብጭቦ በርታ ጎበዝ ቢለን የሚሰማን ስሜት አለ አይደለ? ልክ እንደዛ አይምሯችን ደግሞ በራሱ የሚሰጠን ስሜት ነው። እዚህ ጋር በ1954 አይጦች ላይ የተደረገ ጥናትን ያመጣልናል። ይሄም ምንድነው? አይጦቹ አይምሮ ውስጥ electrodes ኦችን በመቅበር ዶፓሚን እንዳያመነጩ ነበር ያደረጓቸው። አይጦቹም ላይ የተከሰተው ነገር ምንድነው? ሙሉ ለሙሉ የመኖር ፍላጎታቸውን ነበር ያጡት። ምግብ አይበሉም፣ ሴክስ አያደርጉም፣ ባጭሩ ምንም አይነት ፍላጎትን ያጡት። በጥቂት ቀናትም ውሃ አጠገባቸው ቢኖርም በውሃ ጥም ሞተው ነው የተገኙት። እዚህ ጋር ግን አስገራሚው ነገር ምንድን ነው? ይህንኑ experiment ይደግሙና አይጦቹ የሚወዱትን ጣፋጭ ነገር አፋቸው ውስጥ ያደርጉላቸዋል። በዚህም ሰዓት አይጦቹ ደስ ብሏቸው ያንን ነገር ይመገቡታል። አይጦቹ ያጡት የነበረው ምንድን ነው? ያንን ነገር ፈልጎ ሄዶ ተሯሩጦ የማግኘትን ነገር ነው። ስለዚህ እዚህ ጋር researcher ኦቹ ምንድነው የደረሱበት? ዶፓሚኑ ቀጥታ ደስታን ሳይሆን የሚሰጠን አንድን ነገር እንድናደርግ ማበረታታትን ነው የሚሰጠን። ስለዚህ ማንኛውንም ልምድ social media፣ ቲክቶክ ይሆናል፣ game መጫወት ይሆናል፣ ሱስ ሌላ ሱስ ሊሆን ይችላል። ልምድ ሆኖ እንዲቀር የሚያደርግልን የ reward ኬሚካሉ አዎ ጎበዝ በርቱ ብሎ የሚያጨበጭብልን ዶፓሚን ነው ማለት ነው። እዚህ ጋር ማወቅ ያለብን ዶፓሚን የሚለቀቀው ደስታን ስናገኝ ብቻ ሳይሆን ገና ለገና ያንን ነገር ልናደርገው መሆኑን ስናቅ ጀምሮ መሆኑ ነው። ለምሳሌ ሲጋራ የሚያጨሱ ሰዎች ገና አፋቸው ውስጥ እንኳን ሳይከቱ ሲጋራውን ይዘውት ዶፓሚኑ ይመነጫል። ይህም የሚሆነው እንዴት ነው? ገና ሲጋራውን ሳይጠቀሙት ከዚህ በፊት ተጠቅመው ደስ ብሎኛል ብለው ስላሰቡ አይምሯቸው ደግሞ አዎ ጎበዝ በርቱ፣ አጭሱ፣ ያንን ጥቅም ታገኛላችሁ ለማለት ዶፓሚኑ ይለቅላቸዋል። ወይም ደግሞ ይህን አባባል ሰምታችሁ ታውቃላችኋል። ምራቁን ዋጠ። ገና ያንን ምግብ አልበላነውም፣ ግን expectation ኣችን ስላለ ምግቡ ይሄን ይሄን ይመስላል የሚለው ነገር ስላለ ያንን ዶፓሚን እናመነጫለን። እኛም ደግሞ crave እናደርገዋለን። በዛ ሰዓት ያው saliva እናመርታለን። Saliva ውን ደግሞ ያው እንውጠዋለን ማለት ነው። ይህን graph መረዳት ከቻልን ሱስ ምን እንደሆነ በደንብ ይገባናል። ከሱስም ለመላቀቅ በጣም ቀላል ይሆንልናል። አንድን ሱስ ገና ገና ስንጀምር ዶፓሚናችን ከፍተኛ ደረጃ ላይ የሚደርሰው ምን stage ላይ ነው? Reward stage ላይ ነው። ይህን ነገር አድርገን ስለማናቅ crave ልናደርግ አንችልም። ከመጀመሪያው ፍላጎት ይህን ያህል ሊኖረን አይችልም ለዛ ነገር። ግን ያንን ነገር ስናደርግ በጓደኞቻችን ግፊት ሊሆን ይችላል፣ እስኪ ልሞክረው በሚል ይሆናል። Crave አናደርገውም፣ ገና አናውቀውም። ልክ ግን reward stage ላይ ተጠቅሜያለሁ ብለን ስለምናስብ ዶፓሚኑ አዎ ጎበዝ በርታ፣ ቀጣይም አድርገው ብሎ reward ላይ peak ይሆናል። ወደ ሁለተኛው ደግሞ ስንመጣ ሱሱን ለምደነዋል። በዛም ምክንያት ደግሞ reward ተሰጥቶናል፣ ጎበዝ በርታ ብሎናል ከዚህ በፊት ዶፓሚናችን። ስለዚህ ልክ ያንን ስሜት ለማግኘት crave በምናደርግበት ሰዓት ላይ ዶፓሚናችን ከፍ ያለ ይሆናል። በጣም እንፈልገዋለን፣ crave እናደርጋለን ማለት ነው ያንን ስሜት ለማግኘት። ግን እዚህ ጋር ምንድን ነው፣ response ኡን ስናደርግ ዶፓሚን አያመነጭልንም። Response ኡን already ያውቀነዋል። ስለዚህ ዶፓሚኑ craving ኣችን ላይ ነው እንጂ response ኡ ላይ አይመነጭም ማለት ነው። አንዳንዴ አንዳንድ ሱሶችን አድርገን meaning የምናጣባቸውም ለዛ ነው። መጀመሪያ አካባቢ ላይ አምጡ አምጡ ይለናል፣ ደስ ይለናል። Craving ኡ ላይም result ኡም ላይም ካረግነውም በኋላ ደስ ይለናል። እየቆየ እየቆየ እየለመድነው ስንመጣ ግን result ኡ ላይ reward መደረግ እንተዋለን ማለት ነው። ሶስተኛው stage ደግሞ ምንድነው? ልክ እንደ ሁለተኛው craving ኣችን ላይ ዶፓሚኑ በጣም መጥቷል፣ አምጡ አምጡ ብሎናል። ነገር ግን ቅድም እንዳየነው response ሰተነው ዶፓሚኑ reward ላይ አልመጣልንም፣ ወይም ደግሞ አላስደሰተንም፣ ወይም ደግሞ ያ ሱስ ብዙም ደስታ መስጠትን ለእኛ ትቷል። ስለዚህ response አልወስድም ወይም ደግሞ ሱሴን አላደርግም እንላለን። እዚህ ጋር ግን የሚፈጠረው ችግር ምንድን ነው? አይምሯችን እንዴ ደስታዬን ሊቀሙኝ ነው ብሎ ስለሚያስብ reward ላይ ዶፓሚን መጠናችንን በጣም ያወርደዋል። ሁለተኛው ላይ እንዳየነው response ኡ ላይ ዶፓሚን አይመነጭም ነበር ነው፣ zero level ላይ ነበር። አሁን ደግሞ ከሱም አወርዶ ወደታች ያወርደዋል በደንብ ማለት ነው። ስለዚህ በዚህ ሰዓት ነው በቃ ለሱሱ ተገዥነት የሚሰማን፣ ያለሱ ለካ መኖር አልችልም፣ ለካ እሱ ነው እያስደስተኝ ያለው የሚል ስሜት በዚህ ሰዓት ይሰማናል። አራተኛው stage ደግሞ ይሄ የሽንፈት አይነት stage ነው። ቅድም አሳይቶናል። ሶስተኛው stage ላይ ሱሳችን ካለሱ መኖር እንደማንችል፣ ካለሱ ደስተኛ እንደማንሆን አሳይቶናል። ስለዚህ አሁንም crave አደረግነው፣ ዶፓሚናችን ከፍ አለ፣ አምጡ አምጡ አለን። ወዲያው ከአንዳንድ አሁንም ወደ ሱሱ አንገባም፣ ግን እስኪ ቆይ ልየው እንላለን። ነገር ግን ቅድም stage 3 ላይ እንዳየነው ዶፓሚናችን እየወረደ እየወረደ እየደበረን ሲመጣ አይ በቃ እሺ ላድርገው የሚል ነገር ይፈጠራል አይምሯችን ውስጥ። ልክ ባደረግንበትም ሰዓት ደግሞ ዶፓሚኑ በጣም ነው spike የሚያደርገው። ስለዚህ እዚህ ጋር በምንድን ነው የሚጠናቀቀው? ጎበዝ፣ ይህን ሱስ በማድረግህ ጎበዝ ብሎ አጨብጭቦልን ይጠናቀቃል ማለት ነው። እዚህ ጋር ደግሞ አንድ የ electrical engineer እንዴት አድርጎ የ exercise ልምዱን እንዳዳበረ ያሳየናል። ጠቀመው make it attractive የሚለውን ህግ ነው እና ልጁ ምንድን ያደረገው? Movie ይወዳል፣ Netflix ይወዳል። Stationary bike ነበረው እና ያንን bike ከ laptop ኡ ጋር፣ ላፕቶፑን ደግሞ ከቲቪ ጋር ነው ያገናኘው። ከዛም ከዚህ ያህል speed በላይ ከሰራሁኝ Netflix ኤን on አድርግልኝ፣ ከዛ ያህል speed በታች ደግሞ ከሆንኩኝ ምንም ነገር እንዳላይ shut off አድርግብኝ ነው ያለው። ስለዚህ እዚህ ጋር exercise ኡን ለ exercise ነት ብቻ ሳይሆን የሚሰራው attractive አደረገው ማለት ነው። Exercise በመስራቴ ይህን ይህን አየሁኝ ብሎ ወደ attractive ነት ለወጠው ማለት ነው። እኛም እዚህ ጋር ምን ማድረግ እንችላለን? አንድ የምንወደውን ነገር ከማድረጋችን በፊት ይህን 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 ካረኩኝ በኋላ እሱን ነገር አረገዋለሁ ብለን ለራሳችን ቃል መግባት። እዚህ ጋር ደግሞ የሰው ልጅ ብቻውን መኖር የማይችልና በ group የሚያስብ ፍጥረት ነው ይለናል። ኑሮውም የተቃና እንዲሆን የተለያዩ group ኦችን እንደሚቀላቀል ይነግረናል። የሰው ልጅ በዚህ የመኖር ሂደት ውስጥም ሶስት group ኦችን ለማስመሰል እየጣረ ይኖራል ይለናል። The close ቅርባችን ያሉ ሰዎች፣ the many ብዙሃኑን፣ the powerful ስልጣን ወይም ኃይል ያላቸውን። Imitating the close ን ስናይ የጓደኞችህን ባህሪ ንገረኝና ያንተን ማንነት እነግርሃለሁ የሚለውን ማንሳት እንችላለን። እዚህ ጋር በቀላሉ የሚመክረን ራሳችንን በምንፈልገው አይነት ባህሪ ያላቸው ሰዎች እንድንከብ ነው። Imitating the many ን ስናይ ደግሞ አንድ experiment ን ያነሳልናል እና እሱም experiment እነዚህን line ኦች ነበር የተጠቀሙት። ከዛ ምንድን ነው የሚጠይቁት? የመጀመሪያው line ከ A፣ ከ B፣ ከ C ከየትኛው ጋር ነው እኩል ብለው ይጠይቃሉ። እዚህ ጋር ግን experiment ኡን ልዩ የሚያደርገው ምንድን ነው? የሚጠየቀው ሰውዬ ከመጠየቁ በፊት አውቀው የሚያስመስሉ ሰዎች ተቀጥረዋል። ሆነ ብለውም የተሳሳተ መልስን ይመልሳሉ። ፈተናውን የሚፈተነውም ሰውዬ የመጀመሪያው ሰውዬ የተሳሳተ መልስ ሲመልስ እንዴ ምን ሆኖ ነው ይሄን አያውቅም እንዴ በማለት ያየዋል። ቀጣይ ሁለተኛውም ሰውዬ ደግሞ ያንኑ ምርጫ ሲመርጥ እንዴ ምን ሆኖ ነው የሚላል። እንደ confirmation ም ደግሞ ሌላውን ሰው ዞር ዞር ብሎ ያያል። ሌሎቹ ደግሞ ምንም አልተገረሙም፣ ዝም ብለዋል። ከዛ ሶስተኛው፣ አራተኛው፣ አምስተኛው እያለ ያንኑ መልስ ይመልሱና እሱ ጋር ይደርሳል። ይህንን ፈተና ከተፈተኑትም ውስጥ 75% ኡ የራሳቸውን ትክክለኛ መልስ ትተው ሰው የመረጠውን ነው መርጠው የተገኙት። አይ እኔ እንኳን እንደዚህ አልሳሳትም ልንል እንችላለን፣ ግን የእውነት ራሳችንን ብናየው አሁንስ ቢሆን trendy ነገሮች ላይ አናተኩርም ወይ ነው። ስለዚህ እዚህ ጋር ባጭሩ በ group እየተነዳሁ ነው ወይስ ደግሞ ራሴ የምፈልገውን ነገር እያደረግኩ ነው ብለን እንድንጠይቅ ይነግረናል። ወደ ሶስተኛው imitating power ስንመጣ ማንኛውም ሰው success ን ለራሱ ስለሚፈልግ successful ሰዎችን imitate የማድረግ ነገር ይኖረዋል። ይህ ልምድ ጠቃሚ ቢሆንም መስመሩን እንዳይስት ግን ከኛ የሚጠበቁ ነገሮች አሉ። አንደኛ እየተከተልነው ያለው ሰው የእውነት successful ነው ወይ የሚለውን ማወቅ፣ ሁለተኛ ደግሞ ምናልባት በዚህ ሂደት ውስጥ የራሳችንን ማንነትና የራሳችንን ጣዕም እንዳናጣ መጠንቀቅ ነው። እንዴት አድርገን ነው የመጥፎ ልምዶችን መንስኤ ፈልገን ማስተካከል የምንችለው የሚለውን ለመመለስ ደግሞ chapter 10 "How to find and fix the cause of your bad habits" ብሎ ይመጣልናል። ለሱሳችን አዲስ ትርጉም መስጠት መጀመር አለብን ይለናል። ሱስ በምናቆምበት ሰዓት ሱሱ ራሱ እየጠቀመን እንደነበረ እኛን ለማሳመን በጣም ይሞክራል። ለምሳሌ መጠጣት ብንተው ሱሳችን ምን ይለናል? ግን እኮ ፈታ አረግክ ነበር፣ ግን እኮ sociable አረግክ ነበር፣ ግን እኮ እያስደሰትኩክ ነበር። እዚህ ጋር የእኛ ስህተት ደግሞ ምንድነው? ሱሳችን ከሚያወራን ነገር ጋር ምንም የማይገናኝ ነገር ለሱሳችን መመለስ ነው። መጠጥ ብር ይጨርሳል፣ መጠጥ ጤንነት ይጎዳል። ነገር ግን ከኛ እዚህ ጋር የሚጠበቀው ከሱሳችን ጋር ግብግብ መግባት ሳይሆን ለሱሳችን ቀጥተኛ መልስ መመለስ ነው። ይህም ምንድነው? ከመጠጡ ውጪ ፈታ ማለት እንደምንችል፣ sociable መሆን እንደምንችል፣ ደስተኛ መሆን እንደምንችል ለሱሳችን ማሳየት ነው። እዚህ ጋር ደግሞ እንዴት craving እንደሚፈጠርብን ያሳየናል። ከላይ ከላይ የሚታይ craving ቢኖርም እዚህ ጋር የሚመክረን ግን ድብቁ craving ኣችን ምን እንደሆነ ፈልገን እንድናገኝ ነው። Conserve energy፣ ጉልበትን መቆጠብ። አንድ ሰው ዝም ብሎ ሶፋ ላይ ቁጭ ብሎ ቴሌቪዥን ሲያይ ከላይ ከላይ ያለው craving ኡ ምንድን ነው የሚመስለው? ፈታ ለማለት፣ ደስተኛ ለመሆን። ነገር ግን deep down ስታዩት energy ውን conserve ለማድረግ እና energy ውን ለመቆጠብ የመሆን እድሉ የሰፋ ነው ይለናል። ይህንንም ለማረጋገጥ ለዚህ ሰውዬ ለምን ስፖርት አትሰራም ወይም ደግሞ ሌላ ጠቃሚ ነገር ለምን አታደርግም ብንለው ውይ እኔ እኮ ከስራ ደክሞኝ ነው የምንገባው ሊለን ይችላል። Obtain food and water። ስኳር የበዛበትና junk food ኦች የሚበላ ሰው አይ ስለምወዳቸው ነው ሊለን ይችላል። ሰውነቱ ግን እንደዚህ አይነት ምግቦች calorie dense ስለሆኑ ወደ fat ነት በመለወጥ ለሌላ ጊዜ ሊጠቀማቸው ፈልጎ ሊሆን ይችላል። Win social acceptance and approval። እዚህ ጋርም ያደረግናቸውን ነገሮች ሁላ እያመጣን ኢንስታግራም ላይ ስንጭን deep down በሰዎች ተቀባይነት ለማግኘት እየሞከርን እንደሆነ ይነግረናል። Reduce uncertainty። በየቀኑ ራሳችንን ጉግል ስናደርግና አዳዲስ ዩቲዩብ ቪዲዮዎችን ስናይ የምናገኘው ደግሞ uncertainty ለማስወገድ ነው ይለናል። Achieve status። እዚህ ጋም game ኦችን achievement እንዳገኘን እንዲመስለን እንጠቀምባቸዋለን ይለናል። በፊት ላይ ትዝ አይላችሁ እኔ እኮ Candy Crush 250 ምናምንኛ ላይ ደርሻለሁ፣ እንደ ቁም ነገር ማለት ነው። ስለዚህ እዚህ ጋር አንድን ሱስ ማቆም ስንፈልግ መጀመሪያ ያ ሱስ የትኛውን ድብቅ ፍላጎታችንን ለማሟላት እንደመጣልን ማወቅ፣ እዛም ደግሞ አዲስ ጥሩ ልምድ ያንን የሚተካ መፈለግ። ለምሳሌ ሲጋራ ማጨስ ማቆም ብንፈልግ ድብቁ ፍላጎታችን ጭንቀትን ማጥፋት ነው። ጭንቀትን መቀነስ የሚችል አዲስ ልምድ ደግሞ ሩጫ ወይም ደግሞ ማስቲካ ማኘክ ሊሆን ይችላል። ስለዚህ በእነዚህ አዲስ ልምዶች ነባሩን ልምድ ለመቀየር መሞከር። ስለዚህ በአጭሩ craving ማለት something is missing ወይም ደግሞ የሆነ ነገር ጎሎናል ብለን የማሰብ ውጤት መሆኑን ያስቀምጥልናል። ታዲያ ከባድ ልምዶችን እንዴት አድርገን አስደሳች ወደሆኑ ልምዶች እንለውጠው የሚለውን እዚህ ጋር ይመልስልናል። እዚህ ጋር ትልቁ ቁልፍ አዲስ ልምድን ስንጀምር ልምዱን እንደ ጠቃሚ ነገር እንጂ እንደ ሸክም አለማሰብ ነው። ለምሳሌ exercise ን ብናይ ብዙ ጊዜ ሰዎች ከባድ ከሆነ task ጋርና ጉልበትን ከመጨረስ ጋር ያገናኙታል። ነገር ግን ምንድነው ማድረግ ያለብን? Exercise ን እኛን መገንቢያ ከመሆኑ ጋር associate ማድረግ ነው። ወደ ፋይናንስ ስንመጣ ደግሞ ሰዎች ቁጠባን መስዋዕት እንደ መክፈል ይቆጥሩታል። ጸሐፊው ግን ወደፊት freedom ኣችሁን እንደ ማግኛ ቁጠሩት ይለናል። Pregame jitters። እዚህ ጋር ደግሞ ትላልቅ ስብሰባዎች ላይ ሊሆን ይችላል፣ presentation ላይ ሊሆን ይችላል። የልብ ምት መፍጠንና የትንፋሽ መቆራረጥ ሲገጥማችሁ እንደ መጥፎ የምታዩት ከሆነ የበለጠ እየደነገጣችሁና tense እየሆናችሁ ትሄዳላችሁ። ነገር ግን ይሄ የተከሰተው አድሬናሊን ስለመነጨ ነው፣ ይሄ ደግሞ ለ focus ይጠቅመኛል ካላችሁ በዛው ልክ መጠቀሚያችሁ ታደርጉታላችሁ ይለናል። ወደ ሶስተኛው rule make it easy ስንመጣ ደግሞ chapter 11 walk slowly but never backward ይለናል።
እዚህ ጋር ደግሞ ምን አይነት experiment ነው የሰሩት? አንድ ክፍል ውስጥ ያሉ ተማሪዎችን ለሁለት group ይከፍሏቸዋል። ከዛም ጥሩ ፎቶ የማንሳት ውድድር ያወዳድሯቸዋል። ነገር ግን ለሁለቱም group ኦች የተነገራቸው ነገር የተለያየ ነበር። የመጀመሪያዎቹ group ኦች የተነገራቸው ነገር ምንድን ነው? ብዙ ፎቶ እንዲያመጡ ነው። 100 ፎቶ ላመጣ ተማሪ A 90፣ B 80፣ C እያለ እንደዛ ነው የተነገራቸው። ይሄ ምን ማለት ነው? ፈተናው የ quantity ወይም ደግሞ የብዛት ነው ማለት ነው። ሁለተኞቹ group ኦች ደግሞ የተነገራቸው እያንዳንዱ ተማሪ ምርጥ የሚለውን ፎቶ እንዲያመጣ ነበር። ስለዚህ እነዚህኞቹ group ኦች ደግሞ በ quality እንደሚወዳደሩ ነው የተነገራቸው። ምርጥ ፎቶ እያንዳንዱ ተማሪ አምጣ ነው የተባለው ማለት ነው። አሸናፊ ሆኖ የተገኙት ምርጥ ፎቶ እንዲያመጡ የተነገራቸው ሳይሆኑ group one ኦቹ ብዙ quantity እንዲያመጡ የተነገራቸው ሆኖ የተገኙት። ይህም የሆነው እንዴት ነው? ብዙ ፎቶ እያነሱ በመጡ ቁጥር ብዙ እየተለማመዱ በመምጣታቸው ነው። ጸሐፊውም perfection ን ሳንጠብቅ ተደጋጋሚ ሙከራዎችን እንድናደርግ እየነገረን "The best is the enemy of good" በማለት በግልጽ ይነግረናል። ዋናውን ቁልፍ ደግሞ repetition ወይም ድግግሞሽ መሆኑን እየገለጸ በግራፍ ያስቀምጥልናል። ወደ ጎን ድግግሞሽን ነው የምናየው። ወደ ላይ ደግሞ በደመነፍስ ማድረግ። Point A ን ስናይ ብዙ ድግግሞሽ ስላላረግን ከኛም የሚጠበቀው effort ያን ያህል ይሆናል። Point B ላይ ደግሞ ስንመጣ ድግግሞሻችን ከፍ ስላለ የምናወጣው effort በጣም ይቀንሳል። ነገር ግን ገና ወደ ደመነፍሳችን ስላልገባ consciously ልምዱን መከታተል አለብን ማለት ነው። Point C ደግሞ እንደምናየው habit line ኣችንን አልፈዋል። ስለዚህ by default ነው የምናደርገው፣ ያንን ነገር ቅልል ብሎ ነው የምናደርገው። ከኛ ምንም effort አይጠበቅም ማለት ነው። አዲስን ልምድ ለመገንባት ምን ያህል ጊዜ ይፈጃል ወደሚለው ስንመጣ ደግሞ ጸሐፊው እዚህ ጋር ጥያቄያችሁን አስተካክሉ፣ ምን ያህል ጊዜ ሳይሆን ምን ያህል ድግግሞሽ ብላችሁ ጠይቁ ይለናል። 21 ቀንም ሆነ 30 ወይም ደግሞ 300 የሚባሉ magical ቀኖች ስለሌሉ ድግግሞሻችሁ ላይ አተኩሩ ይለናል። ስለዚህ ባጭሩ ልምድን ለመገንባት ልምምድ ያስፈልገናል። ልምምድን ለመገንባት ደግሞ አዋጩ መንገድ make it easy፣ ቀላል አድርገው መሆኑን ያስቀምጣል። ይህንንም ደግሞ በቀጣዩ chapter በደንብ ያብራራልናል። Chapter 12 the law of less effort። ሰዎች አንድን ነገር ለመስራት አንድ ቀላልና አንድ ከባድ ነገር ቢሰጣቸው ምንም ሳያወላውሉ ቀላሉን መንገድ ይመርጣሉ ይለናል። ቁጭ ብሎ ቲቪ ማየት፣ ቲክቶክ scroll ማድረግ፣ video game መጫወት በጣም ቀላል ስለሆኑ ዝም ብለን ራሳችንን ስናደርግ እናገኘዋለን። አዲስንም ልምድ ለመጀመር እንደዛው ቀለል ያለ ነገር ብንጠቀም ይመከራል። ይህንንም በምሳሌ ሲያስቀምጥልን garden ኣችሁን ውሃ እያጠጣችሁ ቢሆንና የምታጠጡበት ጎማ የታጠፈ ቢሆን ይለናል። የውሃውን መጠን ለመጨመር ሁለት አማራጭ አላችሁ። አንደኛው ከቧንቧው ሄዶ ውሃውን ለመጨመር መሞከር፣ ሁለተኛው ደግሞ የታጠፈውን ቦታ ማቃናት። እዚህ ጋር ሁለተኛው ተመራጭና ቀላል መሆኑ አያጠራጥርም። ስለዚህ ሌላም ነገር ላይ በግድ በ motivation ብቻ ተገፋፍተን ከባድን ነገር ለመስራት ከመጣር ቀለል ያሉ ነገሮች ላይ እንድናተኩር ይነግረናል። እዚህ ጋር ደግሞ ቀለል ያለና ደስ የሚል ነገር ሲነግረን prime the environment for future use ይለናል። ይሄ ምንድነው? ቀጣይ የምንሰራው ስራ እንዲቀለን አንድ ትንሽ task ን አሁን ላይ መስራት ነው። የምናደርገውም ያ ቀላል task ምንድነው ጥቅሙ? ቀጣይ ለምንሰራው ስራ cue ወይም ፍንጭ ሆኖ ያገለግለናል። ለምሳሌ ስዕል መሳል ብንፈልግ እርሳሳችንን፣ የመሳያ ደብተራችንን desk ላይ አስቀድመን እናስቀምጣለን። ጠዋት ላይ exercise መስራት ደግሞ ብንፈልግ ማታ ላይ ጫማችንን፣ ልብሳችንን አዘጋጅተን እናድራለን። እነዚህ ለጠቃሚ habit ኦች ሲሆኑ ማንፈልገውን habit ደግሞ ለማስወገድ ተቃራኒውን እንጠቀማለን። ብዙ ጊዜ ሳንፈልግ ቴሌቪዥን እያየን የምንውል ከሆነ ተጠቅመን እንደጨረስን ሶኬቶቹን መነቃቀል። ይሄም ሳንፈልግ ቲቪ እያየን የምንውልበትን ነገር ይቀንስልናል። ጠዋት ላይ ስልክ እየተጠቀምን ከተቸገረን ደግሞ ማታ ላይ ስልካችንን ሌላ ክፍል ማሳደር። ይሄም ደግሞ ሳናስበው በጠዋቱ ስልካችን እጃችን ላይ የሚገኘውን ነገር ያስቀርልናል። እነዚህ ልምዶች ትናንሽ ቢመስሉም ሲደማመሩ የሚታይና የሚጨበጥ ለውጥን ያመጣሉ። Chapter 13 ደግሞ የብዙዎችን ችግር የሚፈታ ነው። ቆይ ነገ እያለን የምናሳድረውን ነገር በ 2 minute rule የሚፈታልን ነው። How to stop procrastinating by using 2 minute rule ይለናል። እያንዳንዱ የምናደርጋቸው ምርጫዎች ወደ የራሳቸው አንድ step ን ይወስዱናል። ለምሳሌ diet ላይ ያለ ሰው ምሳ የመብላትና ምሳ ያለመብላት ምርጫ አለው። ምሳ መብላትን ከመረጠ አንድ step ወደዛ ይሄዳል። እዚህ ጋም ሌላ ምርጫዎች ይመጡለታል። ለምሳሌ አትክልት ቤት ሄዶ መብላት ይችላል። ስጋ ቤት ሄዶ መብላት ይችላል። ስጋ መብላትንም ከመረጠ ሌላ ምርጫዎች ይመጡለታል። ጮማ የበዛበት ስጋ መብላት ይችላል፣ ወይም ደግሞ ቀይ ስጋ። እንደ ምርጫውም ደግሞ እነዚህ ምግቦች በውሃ ወይም በአልኮል ማወራረድ ይችላል። ነገር ግን እዚህ ጋር የሚደብረው ነገር በአብዛኛውን ጊዜ እነዚህ ምርጫዎች የምንመርጠው እኛ ሳንሆን ምርጫዎቹ የሚመረጡልን በ habit ኣችን ወይም በልምዳችን መሆኑ ነው። ይህንንም እንዴት አድርገን በ 2 minute rule መፍታት እንደምንችል ያሳየናል። በአብዛኛውን ጊዜ አዲስን ልምድ ስንጀምር በጣም motivated እንሆናለን እና ከሚገባን በላይ ነው ያንን ድርጊት ለመስራት የምንሞክረው። ለምሳሌ የመጽሐፍ ማንበብን ልምድ ለመገንባት ስንፈልግ የመጀመሪያ ቀን በጣም ደስ ይለናል እና ቀኑ ሙሉ ሁላ ስናነብ ራሳችንን ልናገኝ እንችላለን። ነገር ግን እዚህ ጋር ጸሐፊ የሚመክረን እንደዚህ መሆን ሳይሆን ያለበት 2 minute rule ን መጠቀም አለባችሁ ይለናል። ይህም ምንድን ነው? ያ የምናደርገው አዲስ ልምድ በ2 ደቂቃ ውስጥ መጠናቀቅ አለበት። ይህም እንዴት ነው የሚጠቅመን? Habit ኣችንን በጣም አቀለልነው ማለት ነው። አክብደን ከጀመርን አይምሯችን ኧረ ይሄ ነገር ላንተ አይሆንም፣ ኧረ ይሄ ነገር ላንተ አልተፈጠረም፣ ነግሬህ ነበር ብትተወው ይሻላል ይለናል። እዚህ ጋም 2 ደቂቃ እንደሞላ ማቆም አለባችሁ ብሎ ሳይሆን የሚነግረን ለአይምሯችን ግን ይህን ነገር በ2 ደቂቃ ውስጥ አደርገዋለሁ ብላችሁ ንገሩ ነው የሚለን። ከዛም 2 ደቂቃው ሲሞላ ማቆም መብት አለን። 2 ደቂቃው ሲሞላ ደግሞ የመቀጠል መብት አለን። በአብዛኛውን ግን ያንን 2 ደቂቃ ብቻ አድርጋችሁ የማቆም ነገር አይኖራችሁም፣ በዛው ትቀጥላላችሁ ነው የሚለን። ጥሩ ልምዶችን እንደዚህ አድርገን ካቀለልናቸው መጥፎ ልምዶችን ደግሞ እንዳናረጋቸው እንዴት አድርገን እናክብዳቸው ለሚለው chapter 14 "How to make good habits inevitable and bad habits impossible" ይለናል። ቪክተር ሁጎ የተባለ ጸሐፊ ነውና ለአሳታሚው በአንድ ዓመት ውስጥ መጽሐፍ ጽፎ ለማስረከብ ቃል ይገባል። ነገር ግን ይሄ ሰውዬ እንደ በአብዛኞቻችን procrastination ነበረበት እና በአብዛኛውን ጊዜውን ሰዎችን entertain በማድረግ በሌላ በሌላ ስራዎች ነበር የተጠመደው። ጊዜውም እየተቃረበበት መጥቶ 6 ወር ሲቀረው ምን አይነት ውሳኔ ነው የወሰነው? Assistant ኡን ይጠራና ሙሉ ልብሱን ሰጥቶ ቆልፍባቸው ይለዋል። ስለዚህ ሊወጣ ሲያስብ የሚለብሰው ልብስ የለም። አርፎ ቁጭ ብሎ ያንን መጽሐፍ ጻፈ። ያስረከበውን publish መደረግ ከነበረበት 2 ሳምንት አስቀድሞ ነበር። ስለዚህ እዚህ ጋር ምንድን ነው ያደረገው? Make it difficult ወይም ደግሞ ልምዶቹን ለማድረግ ከባድ አደረጋቸው ማለት ነው። እኛም ለምሳሌ weight loss ለማድረግ የምንፈልግ ሰዎች ከሆነን እና walk የምናደርግ ከሆነ walk ስናደርግ wallet ኣችንን ጥለን እንድንወጣ ይነግረናል። ይሄም ደከመኝ ወይም ደግሞ እስኪ ትንሽ ልረፍ በማለት በየመንገዱ የምንገዛቸውን ምግቦች ይቀንስልናል ማለት ነው። ወይም ደግሞ ኢንተርኔት ላይ በጣም ብዙ ጊዜያችንን የምናጠፋ አይነት ከሆነ ለአንድ ወር የኢንተርኔት bill ኣችንን አለመክፈል ሊሆን ይችላል። በዛው ልክ ደግሞ ልንሰራቸው የምንፈልጋቸው ነገሮች ካሉ ለምሳሌ ጂም 3 ወር 6 ወር ብንከፍል የበለጠ እንድንሰራ አነሳሽ ይሆነናል ማለት ነው። እዚህ ጋር ደግሞ አንድ ትልቅ ነገር ያመጣልናል። One time actions that lock in good habits ይለናል። ይሄም ምንድነው? ድርጊቱ ለአንድ ጊዜ ብቻ የምናደርገው ቢሆንም ለዘለቄታው የሚጠቅመን ነው። ለምሳሌ ከእንቅልፍ ጋር በተያያዘ ያ one time action ምን ሊሆን ይችላል? ጥሩ ፍራሽ መግዛት። እዚህ ጋር ፍራሹን መግዛት የአንድ ጊዜ action ቢሆንም የጥሩ ጊዜ እንቅልፍ ለብዙ ጊዜ እንዲኖረን ያደርጋል። ወይም ደግሞ ቴሌቪዥን መኝታ ቤታችን ውስጥ ካለ እሱን ማስወገድ። ይህም action ኑ አንድ ጊዜ የተደረገ ቢሆንም ነገር ግን የምናገኘው እንቅልፍ ለዘለቄታው ይሆናል ማለት ነው። በሌላ ምሳሌ ስናይ ደግሞ ወደ productivity ብንመጣ notification ኖችን ማጥፋትና group chat ኦችን mute ማድረግ። ይህም ድርጊት አንድ ጊዜ የሚደረግ ቢሆንም ደጋግሞ ከሚረብሸን notification ኖች ያድነናል ማለት ነው። አራተኛው ህጋችን make it satisfying ወይም ደግሞ ነገሩን አስደሳች አድርገው። Chapter 15 "The Cardinal Rule of Behavior Change" ይለናል። ከ1800 ጀምሮ ማስቲካን ለመሸጥ ያስተዋወቁ ነበር። ነገር ግን መች ነው ኢንዱስትሪው በጣም የተተኮሰው? ከ1891 ጀምሮ። እዚህ ጋር ምንድነው የተከሰተው? ጣፋጭ ማስቲካዎች ወደ ገበያው ገቡ። ባጭሩ አምራቾቹ ማስቲካዎችን satisfying ወይም ደግሞ አስደሳች ማድረግ ጀመሩ ማለት ነው። ሰው ማስቲካ ማሰብ ሲጀምር እንደ ድሮ ዝም ብሎ አፍ ውስጥ ብቻ የሚጫወትበት ሳይሆን flavor ያለው ደስ የሚል የእሱንም ያ flavor አሪፍ የሚያደርግን ነገር ያስባል ማለት ነው። እዚህ ጋር በደንብ መያዝ ያለብን አንድ ልምድ satisfied ሆነን ከጨረስን ያንን ልምድ የመድገም tendency ያችን ይጨምራል። Unsatisfied ሆነን ከጨረስን ደግሞ የመድገም እድላችን ይጠባል ማለት ነው። ነገር ግን እዚህ ጋር satisfaction ስንል በደንብ ማየት ያለብን ሁለት አይነት ደስታ አለ። Immediate የሆነ ደስታ እና delayed የሆነ ደስታ። እዚሁ በዚሁ የምናገኘው ደስታ እና ቆይተን ደግሞ የምናገኘው ደስታ። Habit ደግሞ ቆይተን ልናገኘውን የምንችለውን satisfaction በፍጹም ሊረዳ አይችልም። ምንን ነው ሊረዳ የሚችለው? እዚሁ በዚሁ ልናገኘው የምንችለውን ደስታ። ይህንንም በዚህ አርዕስት ያሳየናል። The mismatch between immediate and delayed reward። ሰዎች ለምንድን ነው lung cancer ን በሚያመጣባቸው እያወቁ የሚያጨሱት? ወይም ደግሞ እንደሚያስወፍራቸው እያወቁ ለምንድን ነው junk food ኦች የሚበሉት ብሎ ይጠይቀናል። ይህም የሆነበት ምክንያት አይምሯችን ወደፊት ላይ ይሄ ይሄ ችግር ይገጥመኛል ወይም ደግሞ ወደፊት ላይ ይሄ ይሄ ደስታ አለ ከማለት ይልቅ አሁን ላይ ምን አይነት ደስታ አገኛለሁ ወደሚለው ስለሚያደላ ነው። መጥፎ ልምድም ቀላል የሆነበትን ምክንያት ስናይ መጥፎ ልምድ ሊያመጣ የሚችለው consequence delayed ነው ወይም ደግሞ ቆይቶ ነው የሚያመጣው ችግር። በተቃራኒው ግን የሚሰጠን reward አሁኑ ነው የሚከፍለን። አንድ ሰው ሲጋራ ቢያጨስ ሊመጣበት የሚችለው consequence delayed ነው፣ የቆየ ነው። ነገር ግን የሚያገኘው ደስታ ደግሞ አሁን ቅጽበታዊ ነው። ጥሩ ልምድን ደግሞ መገንባት ከባድ የሆነብን ለምንድን ነው? የምንፈልገውን ደስታ የሚሰጡን ልክ እንደ መጥፎ habit ኡ ወዲያውኑ ሳይሆን ቆይተው ነው ጥሩውን ነገር የሚሰጡን። ቅድም እንዳልነው አይምሯችን ደግሞ የሚያደላው ወዲያውኑ ወደሚገኝ reward ስለሆነ ወደ ጥሩ ልምዶች የማድላት ነገር አይኖረውም ማለት ነው። በሌላ አገላለጽም ደግሞ ሲነግረን ጥሩ habit ኦች ቀድሞ ያስከፍሉናል፣ መጥፎ habit ኦች ደግሞ ዘግይተው ያስከፍሉናል ይለናል። እዚህ ጋር ከመጽሐፉ አንድ ደቂቃ እንውጣና አንድ ጥሩ ምክር መክራችኋለሁ። አስቀድመን እንዳየነው አይምሯችን reward መደረግ የሚፈልገው አሁኑ ነው። ጥሩ ልምዶች ግን ያንን የማድረግ ነገር የላቸውም። ለምሳሌ ጾም ላይ ብሆንና fast ሳረግ ረሃብ ቢሰማኝ አይምሮዬ ያንን ረሃብ በጥሩ መልክ አይተረጉመውም። አንድ ልምድ ደግሞ ልምድ ሆኖ የሚቀጥለው አስደሳች ሲሆን እንደሆነ ተነጋግረናል። ስለዚህ እዚህ ጋር ምን አይነት cheat code ነው መጠቀም የሚገባል? Visualization። እኔ በ3 ወር ውስጥ ነው ወደ 8 ኪሎ የቀነስኩት እና still ይቀረኛል፣ ግን ከነበርኩበት አንጻር አሪፍ መጥቻለሁ። Intermittent fasting አደረግ ነበር እና ለ5 ሰዓት እበላለሁ፣ ለ19 ሰዓት ደግሞ ጾም እጾም ነበር። መጀመሪያ አካባቢ ላይ የረሃብ ስሜት ሲመጣ በጣም ይከብደኝ ነበር። ነገር ግን ምን አድርጌ ነው ያቀለልኩት? ልክ ይሄ የረሃብ ስሜት አምጣ አምጣ የሚል ስሜት ሲሰማኝ visualize ነበር የማደርገው። እንዴት ነበረ visualize የማደርገው? ያ የምፈልገውን ሰውነት ይዤ fit ሆኜ ነው ራሴን ማየ ነበረው። በአጭር ጊዜ ውስጥ ግን ምንድን ነው ያገኘሁት? ያ የረሃብ ስሜት visualize ከማደርገው ነገር ጋር ነው attach የሆነልኝ። ከዛም በቃ even enjoy እስከማድረግ ደረጃ ነው የደረስኩትኝ ረሃቡን። የረሃቡ ስሜት ሲሰማኝ ወደ አይምሮዬ ውስጥ የሚመጣው ምግብ መብላት አለብኝ ሳይሆን fat burn እያረኩ ነው፣ shape እየሆንኩ ነው፣ ያንን የምፈልገውን ሰው እየሆንኩ ነው የሚል ነው አይምሮ ውስጥ የሚመጣው። ስለዚህ እናንተም ከባድ ነገር ስታደርጉ አይምሯችሁን visualize በማድረግ መሸወድ ይቻላል። እዚህ ጋር ዋነኛው ቁልፍ habit tracking ነው። ልምዶቻችንን schedule አውጥተን መመዝገብ። ይህን ነገር ብዙ ቦታ ሰምተነዋል፣ ነገር ግን የተገበርነው ስንቶቻችንን ነው? ጠቀሜታው ግን በጣም ከምናስበው በላይ ነው። እስካሁን ያየናቸውንም ነገሮች በውስጡ የያዘ ነው። ከነዚህም ጥቅሞች ውስጥ benefit number 1, habit tracking is obvious። እዚህ ጋር habit ኣችንን የመዘገብንበትን ወረቀት ግልጽ ቦታ ላይ ብንለጥፍ ምን ምን መስራት እንዳለብን ለእኛም ግልጽ ያደርግልናል። Cue ም ደግሞ በዛው ይሆነናል ማለት ነው። ወይም ደግሞ ሰኞ ዕለት የሰራነውን mark ካደረግን ለማክሰኞ cue ይሆናል ማለት ነው። ከኛ ግን የሚጠበቀው እዚህ ጋር ምንድን ነው? Chain ኑን አለመስበር። ሰኞ ለማክሰኞ ያቀብላል፣ ማክሰኞ ለሮብ፣ እንደዛ እያለ chain ኣችንን ማስቀጠል። Benefit number 2, habit tracking is attractive። የሰው ልጅ ዋነኛ motivation ኑ progress ነው። በተከታታይ 3 ቀኖች workout ብንሰራ እና ያንን ደግሞ የመመዝገብ ልምድ ከሌለን እነዛን 3 ቀኖች በመስራታችን ሰውነታችን ላይ የሚታይ progress አይኖርም። ስለዚህ አይምሯችን progress እኮ እያሳየው አይደለም ለማለት ይሞክራል። በአራተኛውም ቀን ምናልባት የመዳከም ስሜት ቢሰማን አይ progress ላይ ናችሁ እኮ ቀጥሉ የሚለን ኃይል የለም ማለት ነው። ነገር ግን progress ኣችንን track እያደረግን ከነበረ ሰኞ ሰርቻለሁ፣ ማክሰኞ ሰርቻለሁ፣ ሮብ ሰርቻለሁ፣ አራተኛው ቀን ላይ የመድከም ስሜት ቢኖረንም እነዛ ነገሮች progress ላይ እኮ ናችሁ፣ በዚሁ በርቱ፣ ቀጥሉ የሚል ነገር ይሰጡናል ማለት ነው። ሰውነታችን ላይ የምናየው progress ባይኖርም visually ግን ያንን ወረቀት ባየን ሰዓት progress ላይ መሆናችንን በግልጽ ያስቀምጥልናል፣ በዛውም ያበረታታናል ማለት ነው። ቅድምም እንዳልነው ጥሩ እየሰራን ከነበረ chain ኑን break ላለማድረግ ብለን ወደ ተግባር እንሄዳለን ማለት ነው። Benefit number 3, habit tracking is satisfying። በጣም ወሳኙ point ይሄ ነው። ነገር ግን ይሄ በቃል የሚነገር ሳይሆን ራሳችሁ tracking ኡን ስትሰሩት የምታገኙ ስሜት ነው። ለመንገር ያህል ግን ለምሳሌ exercise ሊሆን ይችላል። አዎ ጨርሻለሁ ብለን ልክ ያንን ምልክት ማስመር ደስ የሚል ነገርን ይሰጠናል። ይህም ብቻ አይደለም፣ result ኣችን እያደገ ሲሄድ፣ chain ኑ እየበዛ ሲሄድ፣ ሰኞ፣ ማክሰኞ፣ ሮብ ሳይቆራረጥ ሲሄድ በጣም በቃ ደስ እያለን ይመጣል። ታዲያ ይሄ ሁላ ጥቅም ካለው ለምንድን ነው ብዙ ሰው የማያደርገው ብለን ልንጠይቅ እንችላለን። ይህንንም ጸሐፊው ሲያብራራልን habit tracking ቅድም ካየናቸው ከአራቱ ነገሮች ውስጥ አንደኛው make it easy እንደሚጎለው ይነግረናል። ለምሳሌ ዛሬ ምበላውን ነገር ሁሉ መዘግባለሁ ከማለት አይ በትንሹ በላለሁ ማለት ይቀለናል። ወይም ደግሞ ይህን ይህን መስራት አለብኝ ብሎ ከመጻፍ አይ አስታውሰዋለሁ እኮ ማለት ይቀላል። እንደዚህ እንደዚህ አይነት ስፖርቶችን እሰራለሁ ብሎ ከመጻፍ ደግሞ አይ በደንብ አድርጌ ወጥሬ እሰራለሁ ብሎ ማለት ይቀላል። ስለዚህ እዚህ ጋር track ከማድረግ የበለጠ አይ አስታውሰዋለሁ የሚለውን መምረጣችን ነው ከባድ ያደረገው። ነገር ግን እዚህ ጋር habit tracking ን easy የምናደርግበትን መንገድ ሲነግረን ቀኑን ሙሉ የምናደርጋቸውን ነገሮች እንጻፍ ብንል ይበዛብናልም ይከብደናልም። ስለዚህ የተመረጠ አንድ ነገር ላይ ብቻ መርጣችሁ ስሩ ይለናል። ወይም ደግሞ ቅድም ያየነውን habit stacking እንዴት አድርገን መጠቀም እንደምንችል በዚህ template ይነግረናል። Dash እንደጨረስኩ dash መዘግባለሁ። የመጀመሪያው dash ላይ የሚጻፈው አሁን ያለን ልምድ ሲሆን ሁለተኛው dash ላይ ደግሞ track የምናደርገው ልምድ፣ ለምሳሌ exercise አድርጌ እንደጨረስኩ exercise ማድረጌን መዘግባለሁ። ወይም ደግሞ ምግቤን በልቼ ሳህኔን እንዳስቀመጥኩ ምን አይነት ምግብ እንደበላሁ መዘግባለሁ። So ይሄ ሁላ ነገር እያደረግን በአሪፉ እየሄድን ሊሆን ይችላል። ነገር ግን ልምዳችን በአጋጣሚ የሚቋረጥበት ነገር ሊመጣ ይችላል። ለዚህም መጽሐፉ "How to recover quickly when your habits break down" የሚል አርዕስት አለው። በግልጽም ሲነግረን perfection is not possible ነው የሚለን። ሊያመን ይችላል፣ emergency ሊኖር ይችላል፣ travel ልናደርግ እንችላለን፣ habit ኣችንን በአጋጣሚ break ልናደርግ እንችላለን። እዚህ ጋር habit ኣችንን break ስናደርግ አይምሯችን በቃ በጣም ደስ ይለዋል፣ ቀጥሉ በዚሁ ነው የሚለን። ነገር ግን እዚህ ጋር አይምሯችንን መስማት ሳይሆን አንድ simple rule ን ይነግረናል። Never miss twice፣ በፍጹም ሁለት ጊዜ miss እንዳታደርጉ ይለናል። ስለዚህ እዚህ ጋር በተቻለ መጠን ፈጥነን ቶሎ ወደ path ኣችን መመለስ አለብን ማለት ነው። እዚህ ጋር በደንብ ሲያስቀምጥልን የመጀመሪያው ስህተት ሳይሆን ህይወታችሁን የሚያመሰቃቅለው ቀጣዮቹ ስህተቶች ናቸው ይለናል። ወይም ደግሞ missing twice is start of new habit፣ ሁለት ጊዜ miss ማድረግ አንድ አዲስ habit ን መጀመር ማለት ነው ይለናል። So እዚህ ጋር አንድን ስህተት ሆነ ብለን አንስራው እንጂ ስህተቱ ከተከሰተ በኋላ ወይ perfect እኮ አይደለሁም ብሎ negative ነገር ከማሰብ ይልቅ ቶሎ ብዬ እንዴት ነው ወደ track የምመለሰው የሚለው ላይ መስራት እንዳለብን ይነግረናል። ስለዚህ እኛም በአብዛኛውን ጊዜ track ስናደርግ ቁጥሩ ላይ ማመዘን ሳይሆን ወደ purpose ኡ አድሉ ይለናል። ለምሳሌ አንድን ስራ ምን ያህል ሰዓት ሰራሁ የሚለውን በቁጥር ብቻ ከማየት ምን ምን achieve አደረግኩ የሚለውን ማካተት እንዳለብን ይነግረናል። ወይም ደግሞ በሌላ አገላለጽ exercise እያደረግን ቢሆን exercise ኡን አድርገን የምንቀንሰውን ኪሎ ላይ ማተኮር ሳይሆን exercise ኡን በማድረጋችን በምናገኘው እንቅልፍ፣ በምናገኘው ጤንነት፣ በምናገኘው ቅልል የማለት ስሜት እሱ ላይ እናተኩር ነው የሚለን።
Chapter 17 ደግሞ "How an accountability partner can change everything" ይለናል።
ገራሚ idea ያመጣን ሰውዬ ያነሳልናል። እዚህ ጋር ሮጀር ፊሸር ይባላል ሰውየው። Conflict management እና ሰላምን ማስፈን ላይ ይሰራ ነበር። በ1970 እና 80 የ nuclear war ፍጥጫ በጣም በዝቶ ነበር እና እሱ ያመጣው ሀሳብ ምንድን ነው? የኒኩለር ማስወንጨፊያ ኮዱን ትንሽ የካፕሱል ውስጥ በመክተት አንድ በጎ ፈቃደኛ የሆነ ሰው ልብ ውስጥ መክተት ነበር። እናም ያ ሰውዬ ሁልጊዜ ትልቅዬ ቢላ በቦርሳ ይዞ ፕሬዚዳንቱን ያጅባል። ፕሬዚዳንቱም እዚህ ጋር 10 ሚሊዮን ያህል ህዝብን የሚያጠፋ ውሳኔ ከመወሰኑ በፊት አንድ innocent ሰውን ራሱ በራሱ መግደል አለበት። ፕሬዚዳንቱም ለሰውየው አዝናለሁ፣ 10 ሚሊዮን ሰዎች መሞት አለባቸው ብሎ ያንን ቢላ በመጠቀም ሰውየውን ገሎ ካፕሱሉን አውጥቶ ኮዱን መጠቀም አለበት ብሎ ነው proposal ኡን ያቀረበው። ይህንንም proposal ሲያቀርብ እንዴት ይሆናል? ምናልባትም እኮ ፕሬዚዳንቱ በቃ ጭራሽ ኒኩለር ላይጠቀም ነው ነበር ያሉት። ስለዚህ ሮጀር ፊሸር የትኛውን ህግ ነው እዚህ ጋር የተጠቀመው? አሁን እያየን ያለነውን make it unsatisfying ወይም ደግሞ አስደሳች እንዳይሆን አድርገው። እዚህ ጋር ደግሞ habit contract የሚል አርዕስት አለ። ብቻችንን ሆነን አንድን habit ማድረግ ሊከብደን ስለሚችል የሚያግዘን partner ማስቀመጥ። ነገሩም እንዴት ነው የሚሄደው? ይሄን ይሄን አሳካለው ያልናቸውን ነገሮች ካላሳካን ለመቀጣት ራሳችን ያስቀመጥናቸው ቅጣቶች ይኖራሉ። ይህንንም ያደረግንበት ምክንያት አይምሯችን habit ኡን unsatisfied ወይም ደግሞ የማያስደስት ብሎ register እንዲያደርገው ነው ማለት ነው። አራቱ ህጎችና አተገባበራቸው እንግዲህ እንዳየነው ነው። እዚህ ጋር ደግሞ ተጨማሪና ምርጥ የሆኑ advanced ቴክኒኮችን ነው የሚነግረን። "How to go from being merely good to being truly great" ይለናል። Chapter 18 ደግሞ "The truth about talent: when genes matter and when they don't" እያለ ይቀጥላል። አንዳንድ ሰዎች ባይስማሙም ሰዎች ግን የተለያየ ብቃት ይዘው ነው የተወለዱት ይለናል። ስለዚህ አንድ ሰውም competition ውስጥ ከመግባቱ በፊት እኔ ለየትኛው ነገር ነው ማደላው ብሎ ራሱን መጠየቅ እንዳለበት ይነግረናል። ዋናተኛውን ማይክል ፌልፕስ እና ሯጩን ኤልግሩዥን እያወዳደረም እስኪ ያስቡት፣ profession switch ቢያደርጉ ኖሮ ሁለቱም ስኬታማ ይሆኑ ነበር ወይ በማለት ይጠይቃል። በሌላም መንገድ ለማስረዳት ሲሞክር basketball dunk ለማድረግ የሚጠይቃችሁ የቁመት መጠን አለ ይለናል። ያንን ቁመት ያለው ሰው ደግሞ ጂምናስቲክ ካልሰራው ቢል ሊያስቸግረው እንደሚችል ይገልጽልናል። ስለዚህ ጂኖቻችሁ destiny ያችሁን ባይወስኑ opportunity ያችሁን ግን ያስቀምጣሉ ይለናል። አንድን skill ስንመርጥም አንደኛ ሊያስደስተን እንደሚገባ፣ ሁለተኛ ደግሞ ከ natural skill ኣችን ጋር አብሮ መሄድ እንዳለበት ይነግረናል። እዚህ ጋር እሺ ታዲያ እንዴት ነው ከኔ ጋር ሊሄዱ የሚችሉ ነገሮችን በቀላሉ ማቀው ወይም የምመርጠው የሚል ጥያቄ ልናነሳ እንችላለን። የመጀመሪያው step personality ያችሁን መረዳት ነው ይለናል። በዚህ አርዕስትም ውስጥ መልሱን ይመልስልናል። ይህን አርዕስት ሙሉ ለሙሉ የሚያብራራ Emotional Intelligence የሚል መጽሐፍ አለ። ትንሽ deep ነው። Volume ኡም እንደዛው ደግሞ ተለቅ ያለ ነው። ምናልባት ከ5 ከ6 episode ኦች በኋላ እሱ ላይ book summary ለመስራት ሞክራለሁ። እዚህ ጋር ግን ምንድን ነው የሚለን? ለምሳሌ አንድ ትዕዛዝ ሲሰጣችሁ አመፀኛ ወይም ደግሞ ታዛዥ የመሆናችሁ ነገር ከጂናችሁ ጋር ከፍተኛ ቁርኝት አለ ይለናል። ወይም ደግሞ አንድን በጣም አስደሳች ነገር ብታዩ በጣም የመደሰትና ወይም ደግሞ ብዙም ስሜት ያለመስጠት ነገር በጂናችሁ ሊወሰን ይችላል ነው የሚለን። ለእኛ የሚሆንን habit ደግሞ መፈለጊያ ቀላል ዘዴዎች አሉ። የመጀመሪያው what feels like fun to me but work to others ነው። ለእኔ ስሰራው በጣም ቀለል ብሎ የሚሰራው ለሌሎች ግን ስራ የሆነባቸው ነገር ምንድን ነው ብለን መጠየቅ አለብን። ለሆነ ጥቅም ወይም ለብር ብለን ሳይሆን ራሱ ነገርየውን ስናደርገው የሚያስደስተንን ነገር መፈለግ ማለት ነው። ሁለተኛው ደግሞ what makes me lose track of time ነው። ስራውን በጣም በመውደዳችንና ስራ ውስጥ በመመሰጣችን የተነሳ ሰዓት እንዳለ ሁላ እንረሳለን ማለት ነው። ይህ ድርጊት ግን ምናልባት ለሌሎች ሰዎች burden ሆኖባቸው አስሬ ሰዓታቸውን እያዩ የሚሰሩት ስራ ሊሆንባቸው ይችላል። ስለዚህ እናንተም እዚህ ጋር አንድ ነገር እያከናወናችሁ ደስ ብሏችሁ ሰዓቱ ዝም ብሎ የሄደባችሁን ነገር ማስታወስና እሱ ምን እንደሆነ መመዝገብ። ሶስተኛው ደግሞ where do I get great returns than the average person ነው። መወዳደር ጥሩ ባይሆንም ያው ውድድር ውስጥ ከገባን ግን ያው ማሸነፍ ስላለብን ምን ላይ ነው ከሌሎች የበለጠ ጥሩ return ማገኘው የሚለው ላይ ማተኮር ማለት ነው። አራተኛው ደግሞ what comes naturally to me ብሎ መጠየቅ ነው። እዚህ ጋም የተማርነውን ነገር እንተዋለን፣ society ው የነገረን ነገር እንተዋለን። ከዛ ቀጥታ ውስጣችን ምን ይለናል ነው። አንድ cartoonist ንም እዚህ ጋር ያነሳልናል። Cartoonist ኡ ምንድን ነው የሚለው? በኮሜዲያንነቴ average ከሚባሉ ኮሜዲያኖች አልበልጥም ይለናል። እንደዛውም ደግሞ በስዕል ችሎታዬ average ከሚባሉ ሰዓሊያን አልበልጥም ይለናል። ነገር ግን ሁለቱን combine አድርጌ cartoonist ስሆን ከሁሉም በላይ top ነኝ ይለናል። So እኛም በጣም outstanding የሆነ ነገር እንኳን ውስጣችን ባናገኝ ሁለት ወይም ሶስት average የሆነ ነገርን ካገኘን እነሱን እንዴት ነው አንድ አድርጌ ወደሆነ ነገር ምለውጣቸው የሚለው ላይ መስራት ያስፈልገናል ነው። ይህንንም በአባባል ሲገልጽልን ጎበዝ ተጫዋች ሰዎች የሰሩትን game ለማሸነፍ ወጥሮ ይጫወታል፣ ምርጥ ተጫዋች ግን የራሱን game ይፈጥራል ይለናል። ስለዚህ እኛም በተፈጠረ game ላይ ብቻ መጫወት ሳይሆን አዲስ game እንዴት አድርጌ ልፍጠር የሚለው ላይ መስራት አለብን ማለት ነው። Chapter 19፣ The Goldilocks Rule: How to stay motivated in life and work። አይምሮ ቻሌንጅን ይፈልጋል። የሚፈልገው challenge ግን ሊወጣው የሚችለውን ያህል ነው። ለምሳሌ አንድ game ስንጫወት level 1 ላይ በጣም ቅልል ያለ ነው። 2፣ 3 እያልን ከፍ ከፍ እያለ እየከበደን ይመጣል አለ። እኛም በዛው ልክ ከፍ እያልን እንመጣለን። Game ኡም ደግሞ እየከበደ ይመጣል። ገና ስንጀምር ግን game ኡ ምንም ሳናውቀው ከላይ ከ level 50 እንጀምር ብንል game ኡም ይከብደናል፣ ቶሎም ሰልችቶን እንተወዋለን ነው። ወይም ደግሞ level 1 ን ዝም ብለን ደጋግመን ደጋግመን ብንጫወት በቃ የሰልችናል፣ እንችለዋለን፣ እናውቀዋለን። ስለዚህ challenge ሌላ እንፈልጋለን ነው። እዚህ Goldilocks rule ላይ ግን challenge ኣችን ከ boredom ኣችን ከፍ ያለ ነው፣ ከ failure ደግሞ ዝቅ ያለ ነው ማለት ነው። ስለዚህ በዚህ range ውስጥ መቆየት ከቻለን motivation ኣችን እስከ መጨረሻው ከኛ ጋር አብሮ ይሆናል ማለት ነው። Boredom ወይም ደግሞ ስልቹነት ግን ከመጣ እንዴት እንደምንወጣው ሲያብራራለን የ success ም ትልቁ ጠላት failure ሳይሆን boredom ወይም ደግሞ ስልቸታ ነው ይለናል። ይሄም stage ደግሞ ማንኛውም ልምድ ላይ አይቀሬ ነው። መጀመሪያ ላይ motivated ስለምንሆን፣ አዳዲስ ነገሮች ስለምናደርግ በጣም ደስ እያለን ይመጣል። ከዛ ግን እያወቅነው ስንመጣ፣ ለውጣችንም ደግሞ constant እየሆነ ሲመጣ ወደ boredom ኡ የመምጣት tendency ያችን ይጨምራል። ስለዚህ እዚህ ጋር ምንድነው ማድረግ ያለብን? ስልቸታው ከመጣ በኋላ የምንሰራው ነገር ሳይሆን ገና ከመጀመሪያው ያንን ልምድ ስንጀምር ይህንኑ ነገር አውቀን መግባት አለብን። ስልቸታው ሲመጣ ደግሞ ለአእምሯችን ይሄ ነገር ለዘለቄታው ሳይሆን ለአጭር ጊዜ እንደሚቆይ ማሳመን መቻል አለብን። ማለፍ ያለብንን step ም ስናልፍ እንደሚጠፋ አምነን ጉዟችን ላይ ብቻ ማተኮር። ጥሩ ልምድ መጥፎ ጎን አለው ብለን አናስብም። ነገር ግን የመጨረሻው chapter ኣችን chapter 20፣ The Downside of Creating Good Habits ይለናል። ቆይታችሁ አሪፍ ከነበረ ግን like፣ subscribe ላስታውሳችሁ። እዚህ ጋር ምንድነው፣ አንድ ልምድ በጣም እያዳበርን ስንመጣ ሙሉ ለሙሉ አእምሯችን automatically መስራት ይጀምራል። ይሄም ደግሞ ለምን ያጋልጠናል? ጥቃቅን
ስህተቶችን እንዳናይና በተለመደው መልክ ብቻ እንድንሰራ ያደርገናል። ከዚህም በተጨማሪ ደግሞ አዲስ ነገርን ለማወቅ ስለማንጣጣር እድገታችንን ይገታል። ከብዙ ጊዜ በኋላም peak ላይ የደረሰ performance ቀስ እያለ እየወረደ እየወረደ ይመጣል። ስለዚህ ይህ እንዳይከሰት ለእኛ ምንድነው የሚያስፈልገን? Combination of automatic habit and deliberate practice። ይህም ምንድነው? Habit ኣችንን automatically እናደርገዋለን። ነገር ግን አወቅኩት ብለን ቁጭ ማለት ሳይሆን ሆነ ብለን ምን ላይ practice ላድርግ የሚለውን እንሰራለን ማለት ነው። ይህም ላይ ዝም ብሎ እንደዚሁ ሳይሆን የሚቀጥለው አንድ habit የሆነ ደረጃ ከደረሰ በኋላ ደግሞ ለሌላ habit አሳልፎ ራሱን ይሰጣል ማለት ነው። ስለዚህ እዚህ ጋር ማብቂያ የነበረው ለሌላ habit መነሻ ይሆናል፣ የዛኛው ደግሞ ለሌላ habit መነሻ። ስለዚህ እዚህ ጋር ምንድነው የሚመክረን? Consciously ሆነ ብለን habit ኣችንን በዚህ መልክ እየሰራን ወደምንፈልገው identity መምጣትን ይመክረናል። ነገር ግን ያን identity እንዳንገነባ የሚያደርገን ነገር አለ። እሱን ደግሞ በዚህ አርዕስት ያስቀምጥልናል። አንድን habit እየደጋገምነው ስንመጣ ነው identity ያችን እየሆነ የሚመጣው። ነገር ግን አንዳንዴ በደጋገምነው እና በጣም ባወቅነው ቁጥር ይሄ የመኩራራትና አውቀዋለሁ የማለት ነገር ይኖረናል። ይህም ደግሞ በቀላሉ በትንሹ ሊስተካከሉ የሚችሉ ነገሮችን እንዳናይ ያደርገናል። ወይም ደግሞ በሌላ አገላለጽ ለመግለጽ አንድ habit ላይ ብቻ በጣም ባተኮርን ጊዜ ሌላ አይነት ጠቃሚ ነገሮችንም ቢነገሩን አይ የማለትና ወደዛ ብቻ የማድላት ነገር ሊኖረን ይችላል። ስለዚህ እዚህ ጋርም እንደ መፍትሄ የሚያስቀምጥልን በተቻለ መጠን identity ያችንን ለአዳዲስ ነገሮች ክፍት አድርገን መቀበል እንዳለብን ነው። ህይወትም ተለዋዋጭ ስለሆነች የቀድሞ አስተሳሰብህና የቀድሞ ልምድህ አሁንም ድረስ ሊያገለግልህ እንደሚችል አረጋግጥ ይለናል። ያገኘናቸውን እውቀቶች እንደምንተገብር አልጠራጠርም። ቀጣይ መጽሐፍ ላይ ያገኛችኋለሁ።